3 ዓመት በኋላ አገሬን ከእናንተ ደርሼ ትናንትና ተመለስኩ። ይሄን ያደረጋችሁ የእናንተ ጥረት እንደሆነ በጣም አመሰግናለሁ። ባህር ዳር መጥቼ ለማግኘት ሞክሬ ነበር። አዲስ አበባ ሞክሬ ነበር። ግን ጊዜያችሁ ባጭር በመሆኑ እኔ እሺ እና አንዳንድ ነገሮችን አይቼ ነው የመጣሁ። በጣም ደስ የሚሉ፣ ህዝቡ ደስተኛ ሆኖ አየው። ትልቅ በሽታ እንደለቀቀው ይታያል። ጥሩ ተስፋዎች አይቻለሁ። አንድ የታሪክ መስተካከል ያለበት ነገር ላስታውሳችሁ እፈልጋለሁ። 27 ዓመት አይደለም አማራዎች የተሰቃየ ነው። ከ1972 ዓመተ ምህረት ጀምሮ በሱዳን ሀገር ጀምሮ የወልቃይት ጠገዴ ከብቶች ጥጆች ሲሸጡ፣ የወልቃይት ጠገዴ ህዝቦች፣ የአርማጭሆ ሰዎች፣ የጸለምት ሰዎች በየጉድጓዱ ሲባክኑ ምስክር ነኝ። ይሄ ከታሪክ ውስጥ እንዲገባ 27 ዓመት ሳይሆን 38 ዓመት ተጨማሪ እንደሆነ እንዲታወቅ። ሌላው በውስጣችሁ ያሉ ወንጀለኞች ቅድም ተደጋግሞ ተነግሯል። በአስቸኳይ እንዲተኩ ተደርጎ የመልማይ ቡድን ተፈጥሮ መልማዮች ተፈጥረው ያን እነዚህን ሰዎች የሚተኩ ሰዎች ቢፈጠሩ ይሄ የአዴፓ ድርጅት ጥሩ መንፈሱ እንዲቀጥል ይሆናል። እንደገና ሶስተኛው ደግሞ የአማራ ክልል የለውም፣ ኢትዮጵያ ናት ክልሉ። ስለዚህ አዴፓ በክልል ባይወሰን ስሙ አዴፓ ቢሆን እኔ ግድ የለኝም፣ ግን ክልሉ ኢትዮጵያ እንድትሆንለት ብትጥሩ ደስ ይለኛል።
አመሰግናለሁ። ሰው ማለት ሰው የሆነ ነው ሰው የጠፋለት እና ይህ ቡድን ይችን አገር ከጥፋት አድኖ ለዚህ ውይይት ስለበቃን፣ በዚህ ውስጥም የአማራ ልጆች ተገኝታችሁ በመሰሪው መለስ ዜናዊ መጋዝ ወይም እጽ ልበለው ተሸሽጋችሁ እዚህ ስለደረሳችሁ በጣም አመሰግናለሁ። ልትከበሩ ይገባል። አቶ ገዱ አምባቸው ስጋ ለማድለብ ስጋችሁን ሳትገሉ ስጋችሁን ሳትጎዱ ውስጥ ለውስጥ ተንበርክካችሁ የወንድ ልጅ ስራ ስለሰራችሁ በእውነቱ በዚች ሀገር ታሪክ ውስጥ ትልቅ ቦታ አላችሁ። አማራው እኔ አሁን ይመስለኛል ያንተን ያህል ባልጠጋም ዶክተር አምባቸው እዛች ቦታ ላይ ለትንሽ ጊዜ ሰርቻለሁ። ያጠና ንግድ ከንግድ ሚኒስቴር ተወስጄ ጥናት አጥንተን መጀመሪያ ታምራት እንደተቀበለን የጥናቱን እይታ አይተው በሳምንቱ ለተመለመሉ ሰዎች የአገሪቱ ሀብት የአማራዎቹ license ከንግድ ሚኒስቴር እየተወሰደ ለሌላ ተሰጥቷል። ያ እንድታስተካክለው እጠይቃለሁ። በሌላ መልኩ አንድ ትዕግስት አስማራ የምትባል ልጅ የመላው ባላባት በሞላበት ሀገር አንድ ጀግና ጠፍቶ ተቸግረን ነበር። አመለኛው ስም አመለኛው የሰላም ዘበኛው አሁን ተገናኝቷል። አገርና ዳኛው አሁን አንድ ላይ ነን። የአማራ ልጅ ወይም የኢትዮጵያ ልጆች መነጋገር ያለብን ይህንን ነው። እኔ አንድ ጥያቄ ልጠይቅ thank you እያልኳችሁ፣ ጥያቄም እነዚህ የራሳቸውን ስጋ የራሳቸውን ላም አርደው ለህወሓት መሰሪ ለጥቂት ትግሬዎች አብልተው ተፍቆ የተጣለውን አጥንት ፍቀው በልተው የጣሉላቸውን አጥንት አፍንጫቸውን ሲወጋቸው የራሳቸውን ደም እየላሱ የራሳቸውን ስጋ እየበሉ የሚያመሰግኑትና ለአገዛዙ ምቹ የሆኑት የአማራ ልጆች በብአዴን የተጠለሉትን አሁንም አስወግዳቸው።
2 ደቂቃውን 2 ደቂቃውን ጨርሰውታል።
በሌላ መልኩ
2 ደቂቃ አልቋል። ስለዚህ ለሌላ እድል ነው የምንሰጠው። እባክዎ እባክዎ።
እሺ፣ እንግዲህ ያው እሺ ቆይ።
አባቶቻችን እየወጡ ስለሆነ እባካችሁ በክብር ሸኟቸው።
ሹራብ የለበስከው ወንድሜ እሺ ቆይ፣ በዚህኛው እንትን ልበል።
እሺ፣ አመሰግናለሁ። ስሜ ግሩም አበው ይባላል። የመጣሁት ከሜሪላንድ ነው። እኔ ጥያቄን በቀጥታ ነው የምጀምረው። ጥያቄም ጣናን በተመለከተ ነው። ጣና የአባይ የአማራ ሕዝብ ህልውና፣ የኢትዮጵያ ጌጥ ነው። በተለያየ ቦታ አሜሪካንም ጨምሮ አውሮፓንም ጨምሮ በኢትዮጵያ ውስጥ የተለያዩ የገቢ ማሰባሰቦችና አንዳንድ ክንውኖች እየተከናወኑ ይታያሉ። ነገር ግን የመጣው ለውጥ አጥጋቢ ሆኖ አልታየም። በአዴፓ እይታ አባይን ከተጠናወተው በሽታ ታክሞ የምናየው መቼ ይሆን? 2 ዓመት፣ 3 ዓመት፣ 5 ዓመት። ሌላው የአማራ ተማሪዎችን በተመለከተ ማንሳት የምፈልገው የአማራ ተማሪዎች ፀሐይና ብርድ እየተፈራረቀባቸው መደብ ላይ ቁጭ ብለው፣ ደንጋይ ላይ ቁጭ ብለው በዳስ እየተማሩ ይገኛሉ። ብዙ ትምህርት ቤቶች በዳስ የተሰሩ፣ even 12ኛ ክፍልም ሲፈተኑ በዳስ ላይ ቁጭ ብለው እየተማሩ ይገኛሉ። በሌላ መልኩ አማራ ክልል በጀት ተረፈውና ወደ central ወይም ወደ federal government ሲመልስ ይታያል እና ይሄንን አቀናጅተን እንዲያው መቼ ይሆን ለአማራ ተማሪዎች የምንደርስላቸው? አመሰግናለሁ።
በጣም እናመሰግናለን። ከዛ ዜብራ ሹራብ የለበስከው ወንድም ነው።
አንተ አይደለም እሱ።
ዶክተር
ትንሽ ማይኩን ኢኮውን ብታስተካክሉልን ቅር ይላችኋል።
ገዱ አንዳርጋቸው
እሺ ቀጥሎ ወንድም።
በመጀመሪያ እንኳን ደህና መጣችሁ። በመቀጠል ከከንቱ ብአዴን ወደ ለውጥ አራማጁና ማርሽ ቀያሪው አዴፓ እንኳን በሰላም ተሸጋገራችሁ ማለት ፈልጋለሁ። እኔ እንደ ቤቶች ድራማ ወደ ታሪክ አመጣጡ አልገባም፣ ወደ ጥያቄ ነው የምገባ። ጥያቄ ምንድን ነው? ለአማራ ተጋድሎ መነሻ የሆነው ዋናው ጥያቄ የወልቃይት ወገኖቻችን ሲገደሉ ሲሰደዱ በህወሓት ኢህአዴግ ብዙ ግፍና መከራ ሲደርስባቸው ተደብቆ ኑሮ በ2008 ጥያቄው ወደ አማራነት እንዲመጣ ሲደረግ ጎንደር ላይና ባህር ዳር ላይ ብዙ ወገኖቻችን በህወሓት አልሞ ተኳሾች በአማራ መዲና ባህር ዳር ላይ 51 ወጣቶች በአንዴ ሲረግፉ እናንተ በወቅቱ አይደለም ልትከላከሏቸው ቁጥር እንኳን አሳነሳችሁ በአቶ ንጉሱ ጥላሁን አማካኝነት ሰባት ብላችሁ ተናገራችሁ። ስለዚህ አሁን ዛሬ ሲነሳ ብዙም አላየሁትም። እኔ አንድ ነገር መልስ ማግኘት የምፈልገው ምንድን ነው፣ የወልቃይትን ጉዳይ እንዴት ነው የምታዩት? ህገ መንግስቱ እንዳትሉኝ፣ በህገ መንግስት አልሄደም። ይሄ ጥያቄ ወልቃይት በህገ መንግስት አልሄደም፣ በህገ መንግስት አንጠይቅም። አማራ የሚወከልበት ህገ መንግስት የለውም። አማራ በህገ መንግስቱ አልተወከለም። ስለዚህ የተከዜ ማዶ ሰዎች እየፎከሩ ያሉት መጣችሁ ውሰዱ ነው የሚሉ። አማራ አይደለም ለወልቃይት ጠገዴና ለራያ መሬት ለድንጋዩ ለባድመ መሬትም ሙቷል። ስለዚህ እኛ መስዋዕትነት መክፈል ካለብንም መስዋዕትነት እንከፍላለን ለርስታችን። እኔ I'm sorry ተመስገን ወርቁ እባላለሁ።
ላስቆምህ ነው። በቃ 2 ደቂቃ ሞልቷል።
ከጎንደር የመጣሁት።
2 ደቂቃ ሞልቷል። ለሌላ ሰው ስጥ።
እሺ እመጣለሁ። ከዛ ልጀምርና
አዎ እኔ ነኝ።
እሺ።
አመሰግናለሁ። ስሜ መሐመድ አሊ ያህያ ይባላል። ተወልጄ ያደግኩት መተማ ነው። በመጀመሪያ ሁላችሁ አመሰግናለሁ። ግን ዶክተር አምባቸውን በጣም ላመሰግን እፈልጋለሁ። ብዙ ጊዜ አይቻቸዋለሁ። የምጠይቃችሁ ሁለት ጥያቄ ነው። ለሁለቱም ጥያቄ መልስ እንደሱት ነው። አንደኛ የኢትዮጵያ የአማራ ልጆች እየተበላሹ ነው። ጫት የሚባል በሽታ ከአማራ ክልል እንዴት ነው ማውጣት የምትችሉት እናንተ ሰዎች? ትግራይ ውስጥ ጫት ክልክል ነው። አማራ ውስጥ ጫት ይፈለጋል።
በአንድ በኩል መለስ ዜናዊ ምንድን ነው ያለው? የትግራይ ህዝብ ልጁ እንዲበላሽ አይፈለግም አለ። የአማራ ልጆች ልጃችን እንዲበላሽ አንፈልግም። ጫትን ከኢትዮጵያ ነቅላችሁ ይህን መርዝ አውጡልን። በሁለተኛ መተማ እኔ ስኖር ድሮ በህፃንነቴ ሱዳኖች ታንክ ይዘው መጥተው ሲዋጉ ወታደር የለን መተማ፣ የመተማ ህዝቦች ሱዳንን አባረን ልከናቸዋል። አሁን የአማራ ኃይል ይባላል። አጎት የሚያርሰውን እርሻ በሙሉ ሱዳን ወስደውታል። ምንድን ነው የሚያደርገው ይሄ ኃይል? እዛ ተቀምጦ ተማሪ ሊመታበት ነው እንዴ? ወይ መሳሪያውን ለባላገር ስጡት፣ ባላገር ነፃነቱን ያወጣል። ሌላ መተማ ቅማንት ሆኖ አያውቅም። እኔ ቅማንት ወንድሞቼን መንቀፍ አይደለም፣ እወዳቸዋለሁ። ሽንፋ መተማ ያደግኩበት ሀገር ነው። በህፃንነቴ እስከ መተከል ስሄድ ጉሙዝ የሚባል አልነበረም። ይሄን መሬት አስመልሱ፣ ካልቻላችሁ መሳሪያውን ለባላገር ስጡ፣ እንዋጋለን። እናንተን አንፈልግም።
እሺ።
አንድ ወይም ሁለት ሰው እንቀበልና ቀጥታ ወደ መልሶቹ ነው የምንሄደው። ስለዚህ ያንን ታሳቢ እንድታደርጉልን ነው።
ከዛ ሰጥቻለሁ።
በቅድሚያ አመሰግናለሁ። እግዜር ይስጥልኝ። የምናገረው እንደ ኤርሚያስ ለገሰ እንጂ እንደመጣሁበት ተቋም አይደለም። አንዳንድ ነጥቦችን ለማንሳትና አንድ የተወሰነ ጥያቄ ስላለኝ ነው። ገብቶኛል። በመጀመሪያ ነጥብ የማይቆጥ ደቂቃ የማይያዝበት ነው ማነሳው። አንዳንድ የለውጥ ሐዋርያዎች ሰርተው ተደብቀው ያልፋሉ። ገድላቸው ግን ዘወትር እየታወሰ ይኖራል። የታሪክ አጋጣሚ ሆኖ ዛሬ አጠገባችሁ በሕይወት ባይኖርም ከአንዴም ሁለቴ አግኝተነው በለውጥ ሂደቱ ላይ ያወራነው ግለሰብ ነበረ። ይሄ ሰው የከፈላችሁትን መስዋዕትነት በደንብ ግንዛቤ እንዲኖረን አድርጎናል። ሰኞ ማታ ከዚህ የለውጥ ሐዋርያ ጋር እና ከትዳር አጋሩ ጋር እኔ፣ ጓደኞቼ ተወልደ በየነ፣ ሀብታሙ አያሌው እና ጀነራል መላኩ እስከ እኩለ ሌሊት ቆይታ አድርገን ነበር። እንደ ግለሰብ በለውጥ ሂደቱ ምን ልናግዝ እንደምንችል ለመጠየቅ ሐሙስ ተቀጣጠርን። ይሄ ሰው ኦፕራሲዮን ለመሆን ዋሽንግተን ሆስፒታል ገባ። ማክሰኞ 5 ሰዓት PM በዋሽንግተን ዲሲ አቆጣጠር የተወልደ በየነ አጠገብ ያለ ስልኩ ተደወለ። ጀነራል መላኩ ይመስለኛል፣ አላረጋገጥኩም። የለውጥ ሐዋርያው ማለፉን ነገረን። አንድ ታላቅ ወንድም ወይም እድሜ ልክ እንደሚያውቀው ሰው አለቀሰ። ይሄ የለውጥ ሐዋርያ ተስፋዬ ጌታቸው ይባላል። በሱ ስም አመሰግናችኋለሁ። ወደ ነጥቦቼ ልሂድ።
አንድ ደቂቃ ነው የምንጨምረው please።
እሺ።
በደቂቃችን ነው የምንሄድ። እንደዚህ።
የዛሬ 4 ዓመት ገደማ አቶ አንዳርጋቸው ጽጌ የታሰረበት ነበረ። አርበኛ አንዳርጋቸው ጽጌ በሰሜን አሜሪካም በመላ ኢትዮጵያም ከፍተኛ ስሜት የተጫነበት ነበር። በአጋጣሚ በዛ ሰዓት የመለስ ልቃቂት የሚል ወይም የአዲስ አበባን አቶ አንዳርጋቸው፣ አቶ ገዱ እንደምታውቀው የአዲስ አበባን የመሬት ወረራ የሚያሳይ መጽሐፍ ጽፈን ውይይት ስናደርግ አንድ serious ጥያቄ ተነሳ። ይህ ጥያቄ ምንድን ነው? ለውጡ ከየት ይመጣል?
ለውጡ ማን ነው የሚያመጣው የሚል የዛሬ 4 ዓመት ጥያቄ ነበረ። እዛ ጥያቄ ላይ አንድ ነገር ተናገርኩ። ለውጥ ከውስጥና ከውጪ ነው የሚመጣው። የውስጡና የውጪው ሲመጋገቡ ነው ለውጥ የሚያመጣው። Synergize ሲሆኑ ነው ለውጥ የሚያመጣው። ይሄ ንግግር ለአንዳንዶች ያው ኤርሚያስ እንደምታውቁት እኮ ከዛ ስለመጣ ነው የሚል ታርጋም ነበረው በወቅቱ። ዛሬ ደግሞ በእርግጥም ለውጡ ከውስጥ እንደመጣ ምስክር ስለሆናችሁኝ በጣም አመሰግናለሁ። የመጨረሻ ጥያቄ ተስፋዬን የጠየቅነውን ጥያቄ ነው መጠየቅ የምፈልገው ገዱ። በነገራችን ላይ ገዱ የዛሬ 11 ዓመት አሰልጣኜ ነበረ። አሁን ዛሬ ሽፍታ ያለኝ ማለት ነው። ለውጡ ወደፊት ለመግፋት ያው ዴሞክራሲያዊ ስርዓት ነው እኔም አስበው የበለጸገች ኢትዮጵያን ለማምጣት እንደ አንድ ዜጋ ምንድን ነው ልናግዛችሁ የምንችለው? አንድ ሁለት ሶስት ብላችሁ ንገሩ። አመሰግናለሁ።
እናመሰግናለን።
እሺ፣ እንግዲህ የዚህ ሀገርን የውይይት ጉዳይ እንዴት ብዙ ሰው ነው እጅ ያወጣ። አንድ ጊዜ በተነሱት ላይ ሄደን እንትን እንበል። ይቅርታ፣ ያ ብዙ ሰዎች እጃችሁን አውጥታችኋል፣ ግን ማዳረስ አልቻልንም። በተነሱት ላይ አስተያየት እንስጥና መልሰን ወደ ቤቱ እንመልሰዋለን። ያው የውይይት አካሄድ ስለሆነ ያለው።
እሺ፣ እንግዲህ ብዙ ነገሮችን ለመገበያየት አስበን ነው ረዥም ርቀት ተጉዘን የመጣ ነው። ከሁሉም በማስቀደም አዘጋጅ ኮሚቴው በሀገራችን መንግስትና በሰሜን አሜሪካ በሚኖሩ ዜጎቻችን መካከል መቀራረብና አብሮ መስራት ይቻል ዘንድ ይህንን ትልቅ መድረክ ሲያዘጋጅ እናንተም አዎንታዊ ምላሽ በመስጠት በፍቅርና በፍላጎት ወንድማማቾች ተደጋግፋችሁ በመገኘታችሁ ከፍ ያለ ምስጋናና ክብሮት ያለን መሆኑን እኔም በግሌ መግለጽ እወዳለሁ። በሀገራችን ጉዳይ ላይ እንዲህ መወያየት ያስፈልገናል። ሀገራችን በምን ሁኔታ ላይ እንደነበረች፣ ዜጎቻችን በምን ሁኔታ ላይ እንደነበሩ ሁላችንም በጋራ የምናውቀው ነው። እኛም እንደ መሪ በአባልነት የምንሳተፍበት፣ በመሪነት የምንሳተፍበት ድርጅት ከየት ወዴት እያሽቆለቆለ እንደነበር የምናውቀው ነው። ስለዚህ ይህን ሰብሮ ሀገርና ፖለቲካችን፣ ድርጅትና ፖለቲካችን ለዜጎች የሚመቹ ለማድረግ የግድ መከፈል የነበረበትን መስዋዕትነት መክፈል ነበረብን። ዜጎች፣ ወጣቶች፣ ሴቶች፣ ወንዶች ሳይሉ ቅሬታ ስለተሰማቸው በተለያየ ጊዜ የተለያየ ጥያቄያቸውን እየያዙ አምፀዋል፣ ጥያቄ አቅርበዋል። ይሁን መስሎት መንግስት ባልሆነ መንገድ ለመመለስ በኃይልም እንዲሁ ለማስታገስ ሙከራ ተደርጓል። ነገር ግን መፍትሄ ሊሆን ባለመቻሉ መቼም ቢሆን የህዝቦችን ጥያቄ በኃይል ለመመለስ ጥረት ማድረግ ሂዶ ሂዶ ጊዜን ማራዘም እንጂ መፍትሄ ሊሆን ስለማይችል መፍትሄው በሌላ መንገድ መጥቷል። ለውጥ በማምጣት ነው ችግራችን የተፈታው። እፎይታን ማየት ጀምረናል። ተስፋን ማየት ጀምረናል። በሀገራችን ህዝቦች መካከል ቅድም ሲገለጽ እንደነበረው ፍቅርን መዝራት ጀምረናል። ፍቅር ሲያብብ ማየት ጀምረናል።
ትልልቅ ኃይሎች፣ ትልልቅ ህዝቦች በአንድ ላይ ሆነው የሀገር ምሰሶነታቸውን ማረጋገጥ የቻሉበትን የፖለቲካ ለውጥ ማምጣት ችለዋል። ይሄ በሀገር ውስጥ ያሉ ህይወታቸውን የገበሩ፣ አካላቸውን የገበሩ፣ በህይወትም የተረፉ ዜጎች ትግል ውጤት ነው። ከሀገር ውጭ ያሉ ዜጎችም በመሰላቸውና በቻሉት ሁሉ ለትግሉ አስተዋጽኦ በማድረግ ያመጡት ለውጥ ነው። ስለዚህ ለውጡ የእናንተም ጭምር ነው። እኛ ከዛ ቀጥሎ የምንታይ ምናልባትም ባለፉት ዓመታት በነበሩ ችግሮችም ከተጠያቂነት ነፃ ልንሆን የማይገባን ሰዎችም ጭምር ነው። ይህን ድርጅት ስንቀላቀል ንጹህ ፖለቲካ ሀገር ማገልገልና ወገንን ማገልገል ያስችለናል ብለን የተቀላቀልነው ድርጅት ነው። የፖለቲካው evolution ግን የበለጠ ሰላም እየጠና እየሰፋ የበለጠ ልማትና ዲሞክራሲ እየጠነከረ እንዲሄድ ከማድረግ ይልቅ ወደ አፈና እና ወደ ሙስና መሸጋገር በመጀመሩ ምክንያት ውስጥ ያለው ትግልም ውጭ ያለውን ትግል ተከትሎ እየተፋፋመ ነው የቀጠለው። እንደተባለውም ከውስጥ በመሰበሩ ብዙ ጉዳት ሳይደረስ፣ ብዙ ጥፋት ሳይደረስ፣ ምናልባት የጠፋው ጥፋት የደረሰው ጉዳት በህይወት በንብረት ላይ ትንሽ ነው ለማለት አይደለም። ነገር ግን ከውስጥ በመሰበሩ ምክንያት ለውጡ ፈጣን እንዲሁም ኪሳራን የቀነሰ እንዲሆን ማድረግ የቻልንበት አጋጣሚ ነው የነበረው። ለውጡን ሁላችንም ከጠበቅነው በላይ ነው። በለውጡም የኢህአዴግ አመራርም ጭምር ነው ነፃ የወጣው። ዛሬ የምንነጋገርባቸውና የምናነሳቸውን ሀሳቦች ከዓመታት በፊት ለማንሳት እጅግ በጣም ችግር ነው የነበረው። ችግር ነው የነበረው። ሰዎች ሰውነታቸውን ስተው እጅግ በጣም ሌላ አሪወስ የሆኑበት አጋጣሚም አይተናል። ሌላ አይነት እንስሳ የሆኑበት ሌላ አይነት። ስለዚህ የህዝቡ ምሮሮ፣ የህዝቡ ምሬት፣ የህዝቡም ሀዘን የደገፈው ትግልና ድል የተገኘበት ነው። ላለፉት 3 እና 4 ዓመታት እጅግ በጣም አስቀያሚ የሆነ የክርክርና የጭቅጭቅ መድረኮችን ያሳለፍነው። ህይወታቸውን የገበሩም አሉ። የኛ ውስጣዊ ትግል ደግሞ እጅግ በጣም አስቀያሚ፣ መማማርና መተማመን የሌለበት የማያቋርጥ ጭቅጭቅና ንትርክ ነው የነበረው። ይሄ ጭቅጭቅና ንትርክ በድል የተጠናቀቀው በመግባባት አልነበረም። በድል የተጠናቀቀው ዶክተር አብይን የኢህአዴግ ሊቀመንበር አድርገን የመረጥን ዕለት ነው። እንደተባለው ዶክተር አብይን እንደ አማራ እዚህ ያላችሁት አብዛኞቻችሁ የአማራ ተወላጆች ስለሆናችሁ አማራ ክልል ከዳር ዳር ንቅንቅ ብሎ ደግፎታል። አማራ ዘር ቆጣሪ አይደለም። አመሰግናለሁ። አመሰግናለሁ። ዶክተር አብይን ከዳር ዳር ሲደግፈው ባስተሳሰቡ የኔን ፍላጎት እና ጥያቄ የሚወክል ሰው ነው ብሎ በማመኑ ነው። አሁንም ይሄ ድጋፍ እንደሞቀ ቀጥሏል። ወደፊትም እንደሞቀና እንደተጠናከረ ይቀጥላል። ለውጡን ጠንካራና ፈጣን እንዲሆን ያደረገው ደግሞ ትልቆቹ ህዝቦች የአማራና የኦሮሞ ህዝቦች ግንባር መፍጠር ነበር።
ይህንንም የሁሉም ችግሮቻችን መፍትሄ መሆኑን እናውቃለንና አጠናክረን እንቀጥልበታለን። ሁሉንም የሀገራችን ህዝቦች የለውጡም ተጠቃሚ የለውጡም ተሳታፊ እንዲሆኑ እንሰራለን። የአማራም የኦሮሞም የትግራይም ሌላውም ህዝብ በሀገሩ ጉዳይ ላይ እኩል እንዲሳተፍ እኩል እንዲጠቀም እንሰራለን። የአማራ ህዝብ እስካሁን ድረስ የተለየ ጥቅም አድርጉልኝ ብሎ አልጠየቅም። እንደ ሌላው የመጠቀም መብቴን አስከብሩ ነው ያለው። ያልተከበሩለት ጥቅሞች ስለነበሩ ነው። ያልነበረ ጥያቄ አልጠየቅም። ስለዚህ እኒህ ነበሩ እኛም የምናነሳቸው። የድርጅቱ አሰራር ባህል ሆኖ እኛ የምናደርጋቸው ውይይቶች አይወጡም። ቢወጡም ጉዳት ሊኖራቸው ይችላል። ፖለቲካ art ስለሆነ የራሱ ስትራቴጂ የራሱ ጥበብ ይጠይቃል። ስለዚህ ለውጡ ህዝቦች በዘላቂነት የሚጠቀሙበት እንዲሆን ሊመራ ይገባዋል። ተጠናክሮ ሊቀጥል ይገባዋል። በዘላቂነት ህዝቦች ተጠቃሚ ሊሆኑ የሚችሉት ያላግባብ መንገድ ያላግባብ መብራት ስላገኙ አይደለም። ለህዝቦች የበለጠ ጥቅም ዘላቂ ጥቅም ሊያረጋግጥላቸው የሚገባው በእኩልነት ሲጠቀሙና ሰላም የሚያመጣ ግንኙነት ሲኖራቸው ነው የመጀመሪያው። ከዛ ውጪ የተለየ ጥቅም ለየአካባቢያችን እንስጥ ብንል ትልቁን ሀብት ሰላምን የሚያናጋ ጣጣ ሊመጣ ይችላል። ስለዚህ ልማቱም ዘላቂነት አይኖረውም። ስለዚህ ዲሞክራሲም ወንድማማችነትም ግንኙነት ዘላቂነት ሊኖረው አይችልም። አሁን ባለፈው በራሳችን ተሞክሮ ላይ የተማርነውም ይሄንኑ ነው። እየተነሳ የነበረው ጥያቄ የፍትሃዊ ተጠቃሚነት ጉዳይ ነው። አማራም ስለ ፍትሃዊ ተጠቃሚነቱ አንዱ የተነሳው ጥያቄ እሱ ነው። ለፍትሃዊ ተጠቃሚነቱ ነው፣ ለእኩል ተጠቃሚነቱ ነው ጥያቄ እየተነሳ ያለው። የበለጠ ተጠቃሚነት፣ ቀዳሚ ተጠቃሚነት አይደለም እየተጠየቀ ያለው። ለአማራ ህዝብ ብቻ ነው የምናስበው ብንል እንኳን አማራ ህዝብ ከምንም በላይ የሚጠቀመው በሰላም መሆኑን በወንድማማችነት መሆኑን ጠንቅቀን እናምናለን። ስለዚህ ወንድማማችነትንና ሰላምን የሚያናጋ የተለየ ጥቅም እንዲያገኝ አማራ አልጠየቀም። እኛም እንደዛ ለማድረግ አንሰራም። ነገር ግን ሰላም፣ ወንድማማችነት እንዲበረከት እንዲሁም የሀገሪቱ ልማት ፍትሃዊ ተጠቃሚ መሆን እንዲችል ጥያቄውን ተከትለን እንዲሟላለት የማድረግን ስራ መስራት ይኖርብናል። ይሄ በመሰረታዊነት በፌዴራል ደረጃ የሚሰሩ ስራዎች፣ በክልል ደረጃ የሚሰሩ ስራዎች የሚያመጡት ለውጥ የራሱን አቅም አሟጦ ወደ ስራ ማስገባት እንዲችልና ለልማት እንዲያውል ማድረግ እንዲችል ማድረግ ስለሆነ ትልቅ ስራችን አድርገን እንወስዳለን ማለት ነው። ለውጡን በተመለከተ እኛ በየመድረኮቻችን አሁን ያለንበት ወቅት እየቆየ ሲሄድ ልንለምደው እንችላለን እንጂ የደስታና የፍንጥዝያ ወቅት ነው ብለን ነው እየገለጽ ነው ያለነው። ስለዚህ ህዝብ የፈለገውን ይግለጽ። አገር የህዝብ ነው። ህዝብን ማገልገል የማይችል ፖለቲካ ሊኖረን አይገባም። ህዝብን ማክበርና የህዝብን ጥያቄ መስማትና መመለስ የተሳነው ድርጅት ሊኖረን አይገባም። እንደዛ ከሆነ መፍረስ ያለበት ፖለቲካና ድርጅት ነው። ስለዚህ የምናመልከው አገርና ህዝብን እንጂ የምናመልከው ፖለቲካና ድርጅት ሊኖረን አይገባም። ስለዚህ ድርጅቶቻችን እየተለወጡ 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 ህዝብን ማገልገል የሚችሉ ብቻ እንዲሆኑ፣ ፖለቲካችን እያደገ እየበለጸገና እየዳበረ ህዝብን ማገልገል የሚችል ብቻ እንዲሆን ማድረግ አለብን። ካልሆነ በቀጥታም ይሁን በተዘዋዋሪ መንገድ የህዝቦችን መብትና ፍላጎት የሚያፍን ክብር የሚነካ ፖለቲካና ድርጅት እንዲሆን አንፈቅድም። ይሄን በጋራ የምንሰራው ይሆናል። እስካሁን ድረስ በተለያየ መንገድ የገለጻችሁ ተቃውሞም ይህንን አምጥቷል። ለምን ቢባል በቀጥታም ይሁን በተዘዋዋሪ መንገድ በህዝቦች ላይ ጉዳት እየደረሰ መሆኑን ስላያችሁ ነው። አሁን ደግሞ ለውጡ የት ደርሷል የሚለውን ማስተዋል አለብን። ለውጡን ምን ያህል በስስት እንደያዝነው እያየን ነው። ለውጡ ግን መጨረሻው ደረጃ ላይ አልደረሰም። የማይቀለበትበት ደረጃ ላይ ደርሷል ወይ የሚለው ጥያቄ የሁላችንም ሊሆን ይገባል። በእርግጥ ለውጡ ወደ ኋላ ሊመለስ ከማይችልበት ደረጃ ላይ ደርሷል ማለት እንችላለን። ምክንያቱም ህዝብ የራሱ አድርጎታል። ከዚህ በኋላ ከህዝብ እጅ ውስጥ የገባን ለውጥ ማንም ሊያወጣው አይችልም። ለውጡ ያስቀየማቸው ኃይሎች እንዳሉ እናውቃለን። ትናንትም ለውጡ እንዳይመጣ ሲያደናቅፉ እንደነበር ፊት ለፊት አብረን ቁጭ ብለን ተከራክተናል፣ ተጋፍተናል። ስለዚህ በተደረገው ትግል፣ በተከፈለው መስዋዕትነት ደጋግማችሁ እንደገለጻችሁት ወንድሜ ኤርሚያስ ስለ ተስፋዬ በተደጋጋሚ ከዚህ በፊትም ጽፈሃል፣ መልእክቶች አስተላልፈሃል፣ ደርሶናል። ብዙዎቻችሁም አዝናችኋል። ይሄ ጀግና የማይታወቅ ጀግና ነው። እንደ ሁላችንም ስም ያልተነገረለት ጀግና ነው። ድብቅ ጀግና ነው። ከማንም በላይ ተስፋዬ የሚታወቀው ግጥሚያ ሲነሳ ነው። ፍጥጫ ሲፈጠር ነው። ተስፋዬ ግንባር ቀደም ሆኖ መሀል ፈርክሶ የሚሄደው። ተስፋዬ ለመጣው ለውጥ የመጀመሪያው ግንባር ቀደም ጀግና ነው። በጣም ያሳዝነው ተስፋዬ ለተገፉ፣ ተስፋዬ ለተከፉ፣ ለታፈኑ፣ ለታሰሩ፣ ለተገረፉ ጮኋል። በሀገራችን ውስጥ ፍትሃዊ ተጠቃሚነት እንደተጓደለ ጮኋል። ሰዎች በማይገባቸው ሰውነታቸውን አጥተው ሌላ እንስሳ ሆነው በሰው ላይ ጫና እየፈጠሩ እንዳሉ ታግሏል። ዲክታተሮችን ታግሏል። አምባገነኖችን ታግሏል። ውሸታሞችን ታግሏል። ሙሰኞችን ታግሏል። ከእስር ቤት የወጣ ታሳሪ ታራሚ አብዛኞቻችን ከምንገምተው በላይ በላይ ነው። የራሳችን ጓደኞች ሳይቀሩ ታስረው ነው። ምንም ሳያደርጉ፣ ምንም ማረጋገጫ ነገር ሳይኖር የነበረው። እነዚህ ወንድሞች ከዚህ አፈና ወጥተው ሰላምን ሲያጣጥሙ የሚገርመው ተስፋዬ ያን ያህል በመርዝ ራሱን አቃጥሎ፣ በመርዝ ራሱን አቃጥሎ ከዚህ ዓለም ለውጡን ሳያጣጥም መለየቱ እጅግ በጣም መሪር ያደርገዋል። ነገር ግን እውነቱን ለመናገር ህዝብ ያውቃል። አብረን ያለነው ሁላችንም ታጋዮች በአንድ ስም የምንጠራ፣ አንዱ ለእውነት ሌላው በአድርባይነት ነው የነበርነው። ተቀላቅለን ትግሉንም አስከፊ የሚያደርገው ይሄ ነው የነበረው። ሚስጥር የማይወጣ የሚታገል፣ ለፍትህ የሚታገል ማን እንደሆነ፣ በአድርባይነት የሚያሸረግድ ማን እንደሆነ አይታወቅም። የሚገርመው ግን የአማራ ክልል ህዝቦች ብቻ ሳይሆኑ፣ የባህር ዳር ከተማ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ አውቆለታል። ለፍትህ ሲታገል ራሱን ሳያስታምም እንዳለፈ ወጣቶች ናቸው የተስፋዬን ለቅሶ አደራጅተው የመሩት። ወጣቶች ናቸው የተስፋዬን ልጆችና ቤተሰቦች አሁን የሚንከባከቡት። ይሄ ደግሞ በህይወት ላለነው አመራሮች፣ ወደፊት ለሚፈጠሩ አመራሮች ትልቅ መልእክትና ትምህርት አስተላልፏል። ለካ ሙቶ እንደዚህ መከበርም አለ።
ለካ እንዲህ ስምን ተክሎ መሄድም አለ። ለካ ለልጆችም እንደዚህ አይነት ስንቅ ሰጥቶ መሄድም አለ። ለማንኛውም በእኛ ታሪክ እንግዲህ በህይወት እያለ ሰው የሰራውን ብዙ ስለማይነገርለትም ሊሆን ይችላል። ሁለተኛ በተስፋዬ በራሱ ባህሪ ብዙ ለሚዲያ የተጋለጠ ሰው አይደለም። ለሚዲያ ፍላጎት ያለው ሰው አይደለም። ብቻ ግጥሚያ ሲነሳ የጀግና ጀግና ነው። ስለዚህ ተስፋዬ ብዙ ዜጎች የረኩበትን ለውጥ ለማምጣት የተሰዋ ስለሆነ ቢቆረቁረንም የታሪክ ባለቤት አድርጎን ስለሄደ ደስተኞች ነን። ይልቁን የተስፋዬን ራዕይ እና ፍላጎት ዳር መድረስ አለበት። ተስፋዬ ፍላጎት ህዝቦች ሙሉ ነፃነታቸውን የሚያገኙባት ሀገር መፍጠር ነው። ራሳቸው እንደፈለጉ የሚያደርጉባት፣ በራሳቸው ጉዳይ ራሳቸው በሙሉ ነፃነት መወሰን የሚችሉባት ኢትዮጵያ ተፈጥራ ማየት ነው። ይህንን ለማድረግ ወደኋላ ላንል የገባነው ቃል ነው። ባለፈው ያጠፋነው ነገር ይኖራል። ከስተት ነፃ ነን ልንላችሁ ፈጽሞ አንችልም። ቀስ በቀስ ቀስ በቀስ ቀስ በቀስ ከጊዜ ጊዜ ነገር እየከፋ ዙር እየከረረ ትግሉም እየነጠረና እየለየለት በመሄዱ ሳይታሰብ ነው ከውስጥ እንዳላችሁት እንደ እንቁላል የተሰበረው። ምንም አይነት ህይወት ሳይከፈል ነው ከኛ ውስጥ ያለውን በተመለከተ እሸነፋለሁ የሚለውን ቡድን መሸነፉን ሳያውቅ እናሸንፋለን ብለን የምንፍጠረጨረው እናሸንፋለን ብለን የመሰለንን ሐሳብ ይዘንና ገትረን የምንታገለውን ስለማሸነፋችን እርግጠኛ ሳንሆን ነው ስንቀጥል የነበረው። ዶክተር አብይን ስንመርጥ አሸነፍን። ከዛ በኋላ እያየን ያለነው የድላችን ውጤት ነው። ገና ይቀጥላል፣ ገና ይቀጥላል። ነገር ግን አሁንም በየጊዜው በየሰዓቱ የምንወስናቸው ነገሮች ተፈጻሚ እንዲሆኑ በማድረግ በኩል የገጠመው ያለውን resistance እያያችሁ ነው፣ እያያችሁ ነው። ስለዚህ ትጥቅ የሚያስፈታ፣ ስለዚህ ትግልን የሚያቀሳቅስ ሁኔታና ወቅት ላይ አይደለንም ያለ ነው። ምን እንገዝ ብላችኋል። ለውጡ ከመጨረሻ ጫፍ እስከሚደርስ ድረስ አብራችሁን ታገሉ ነው የምንላችሁ። ይህን ጥሪና አደራ ነው ዛሬ ማስተላለፍ የፈለግነው። እኛ እንግዲህ አፍረናል። ያፈርነው ግን ለነጻነት፣ ያፈርነው ግን ለእኩልነት ስለሆነ ወደኋላ መመለስ የለም። ይህንን ከዳር ለማድረስ አብረን እንሰራለን። ትናንት እናንተ እየጠላችሁን በጣም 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 አጥንት የሚሰብር ስድብ እየሰደባችሁ ዛሬ ከሰራነው በላይ ያሞካሻችሁ፣ ዛሬ ከሰራነው በላይ ያሞካሻችሁን ብዙ ስራ እንደምንሰራ አትጠራጠሩ። እንኳን የእናንተን ድጋፍ አግኝተን እንኳን የእናንተን ድጋፍ አግኝተን ትናንት ብቻችንን እያልን በውስጣችን እየቆዘም ከእንግዲህ እንዲህ ብሎ ከመኖር አለመኖር ይሻላል፣ መሞት ይሻላል፣ መጥፋት ይሻላል። ቅድም ያላችሁት የእኛ ልጆች ናቸው በየከተማው የረገፉት። እኛ ምንመራቸው ዜጎች ናቸው በየከተማው የረገፉት። ይሄ የሞት ሞት ነው ለኛ መሪዎች ነን ለምንል፣ ተወካዮች ነን ለምንል። ስለዚህ አለመሞት ይሻል ነበር። በእርግጥም አለመሞት አለመኖር ይሻል ነበር፣ መሞት ይሻል ነበር።
ግን ያ ሳይሆን የህዝብ ትግል፣ የህዝብ ምሬት፣ የህዝብ ጸሎት ጭምር ረድቶ ለውጡ እዚህ ደረጃ ላይ በመድረሱ እንኳን ደስ አላችሁ።
አመሰግናለሁ። በሁለት ምክንያት ነው ቁሜ መናገር የፈለግኩት። አንደኛው እናንተ ቆማችሁ ያቀረባችሁትን ጥያቄ እኔ ተቀምጬ ብመልሰው ውርጋጥነት እንዳይሆን መቆም ይገባል ብዬ ነው። ሁለተኛው ምክንያቴ ከፖለቲካ መምህሬ ከዶክተር አምባቸው በላይ ስለሆነ የምናገረው ቀድሞ ስለወሰደብኝ ማይኩን ቁሜ በመናገርም ልክሰው ጭምር ነው የቆምኩት። ትንሽ መረር ያሉ ጥያቄዎችን በቀጥታ በማድረስ አራት ነጥቦች ላይ አስተያየት እሰጣለሁ። አንደኛው ወንድሜ ኤርሚያስ ያነሳውን ጥያቄ ነው በቀጥታ መመለስ የምፈልገው። የበለጸገች ኢትዮጵያን ለማምጣት ምን እናግዛችሁ የሚለውን ጥያቄ ማለት ነው። ከባድ ጥያቄ ነው። በጥቅል ሲመለስ ዶክተር አምባቸው ለውጡ እስከ መጨረሻው ድረስ እንዲሄድ ታገሉ ብሎ የተናገረው ነው መልሱ የሚሆነው። ይህኛውን ሀሳብ ብቻ በማፍታታት ነው እኔ ትንሽ የምጨምረው። ለውጡ እስከ መጨረሻው ድረስ እንዲሄድ ከፈለጋችሁ የመጀመሪያው መደረግ ያለበት ብዬ የማምነው አንድ መሆን ነው። ትናንት አንድ አልነበራችሁም እናንተ፣ እኛም አንድ አልነበርንም። ጥሎብኝ አሜሪካ የሚባል ሀገር መጥቼ አላቅም። ዛሬ ነው እግሬ የረገጠው ይህን። እንዲያውም ዋሊያ ከሚባሉት ሰዎች መካከል ነው፣ ከሀገሬ ወጥቼ አላቅም። እና አሁን ሳስበው ፈጣሪ በጆሮዬ የሆነ ነገር ነግሮ የነበረ ብዬ አሰብኩ። እዛ ብትሄድ ስድብ ነው የሚጠብቅህ፣ ሰዎቹ አንድ አይደሉም፣ አንድ በሚሆኑበት ጊዜ ትሄዳለህ ቆይ ብሎኝ ዛሬ ነው መሰለኝ የመጣሁትና ደስ ብሎ ይመጣል። እና የችግሮቻችን መፍቻ ቁልፍ ሁሉ የሚገኘው አንድ በመሆናችን ውስጥ ነው የሚመስለኝ። እኔ አንድ ስንሆን ነው የሚያምርብን። ትናንትና ምን ያክል አንድነት ርቋችሁ እንደነበረ ያየሁት ዛሬም በመካከላችሁ በሀሳብ ማለት ነው ጤናማ ሆኖ ግን በጣም የተለያየ ሀሳብ አየሁ ከመካከላችሁ። አንዳንዶቻችሁ ኢትዮጵያዊነትን አብዝታችሁ ነው የነገራችሁን፣ በጣም በጎ ነው። አንዳንዶቻችሁ ደግሞ አማራነትን ነው አብዝታችሁ የነገራችሁን፣ ይሄም በጣም በጎ ነው። ግን በኢትዮጵያዊነት ውስጥ ውብ አማራነትን አስባችሁ ታውቃላችሁ? አማራ ለኢትዮጵያ አንድነት ክብር የከፈለውን ደም ዋጋ ቆጥረን መጨረስ እንችላለን? ትልቅ ነው። ደግሞ እኮ ብቻውን አልነበረም። ብቻውን ቢሆን ኑሮ አያምርበትም ነበር። ሌሎች ትልልቅ ጀግና ወንድሞቹ ጋር ሆኖ የከፈለው ዋጋ ስለነበረ ነው ውብ የሆነው። ተሳስቼ ካልሆነ በስተቀር ባህር ማዶም ተሻግረን ታሪክ ስለሚገኝ የጀግናው አብዲሳ አጋ ልጅ ወይም እህት እዚህ ከመካከላችን አለች ብለውኛል። አልተሳሳትኩም። እዚህ ከፊት ለፊት እያየኋት ነው። እና ተያይዘን ነው ትልልቅ ታሪኮችን የፈጸምናቸው። ተያይዘን ነው፣ አንድ ሆነን ነው ዓለምን የሚያስደምሙ ጀግናንን የሚሉ አውሮፓውያን ሳይቀር የማይሞክሩትን ድፍረት ውጤት ያመጣ ነውና አንድ መሆን ነው እኔ አንዱ የሚያስፈልገን የሚመስለኝ። አንድ እንሁን። በመካከላችን አንድ የማያደርጉ ነገሮች ሊኖሩን ይችላሉ። ግን አንድ ከማያደርጉን ነገሮች ይልቅ አንድ የሚያደርጉን ናቸው ሁልቆ መሳፍርት የሌላቸው። ያንን ነው መቁጠር ያለብን የሚመስለኝ። ስለሆነም አማራ በውስጡ አንድ ይሁን። አማራ ከሌሎች ወንድሞቹ እህቶቹና ህዝቦች ጋር አንድ እንዲሆን ከሰራን መሻገር እንችላለን። ከተነጣጠል ፕሬዚዳንታችን ቅድም የተናገሩት ነው። ጅብ የሚነክሰው አናጥሎ ነው ይባላል።
በተነጣጠልን ቁጥር የጅብ ራት እንሆናለን እንጂ አንጠቀምም። ስለዚህ ወንድሜ ኤርሚያስን የምነግረው አንድ ስለመሆን ብትጽፉ፣ አንድ ስለመሆን ብናስተምር፣ አንድ ስለመሆን ብንሰራ ለውጡ ዳር ሊደርስ ይችላል። አንዷ ነጥብ ማንሳት የፈለግኳት ይሄ ነው። ሁለተኛው ማድረግ ያለብን ብዬ የማስበው የበለጸገች ኢትዮጵያን ለመመስረት ካስፈለገ እኔ ወደኋላ መመልከቱን ትተን ወደፊት ብንመለከት ባይ ነኝ። ወደኋላ መመልከት የሚያስፈልግበት አጋጣሚ ይኖራል። ያም ታሪክ መጻፍ ስንጀምር ነው። ስለሆነም የትናንቱን ለታሪክ ሰዎች እንተወው። ትናንት በበጎም በክፉም ያስመዘገብነው ነገር አለ። ያን ታሪክ ጸሐፊዎች ይጻፉት። እኔና እናንተ የነገዋን ኢትዮጵያን ለመስራት ለምን አንደክምም? የትናንቱን ታሪካችንን በመቆፈር ጊዜ ከምንጨርስ። እኔ እንደዛ ነው የሚሰማኝ። የተቆለሉት ችግሮቻችን ሺህ ናቸው፣ ብዙ። ተመልሰን ብንብሰከሰክባቸው አንዳቸውንም አናርማቸውም። ለልጆቻችን እንዳይተርፉ ማድረግ ነው እንጂ ብልህነት የሚሆን የሚመስለኝ ትናንት የተበላሸው ፈሷል፣ ትናንት የፈሰሰው መልሰን ልናፍሰው የምንችል አይመስለኝም። ለመማር ነው የምናነሳው ወደኋላ። ለመማር በሚበቃ ልክ ካነሳ ነው ይበቃል። ለመማር በሚበቃ ልክ ያልተነሳ ታሪክ ካለን ግን ይነሳ። አንዱን ችግር ደጋግመን ደጋግመን ብናነሳው ጊዜያችን ይጨርስብን ካልሆነ በስተቀር የነገውን አይሞላልንም። የነገውን በሚሞላ ጉዳይ ላይ ጊዜ ብንጨርስ፣ ወደ ኋላ ተመልሰን ጊዜ ማባከን በጀመርነ ጊዜ ሁሉ የነገው ዕጣ ፈንታችን የሚበላሽ መስሎኝ እሰጋለሁ በጣም። አንዳንዴ በአንዱ ጉዳይ ላይ ጉዳዩ ራሱ ችግር ሆኖ ካደረሰብን በደል በላይ እኛ ስለ ጉዳዩ በማንሳት የምናባክነው ጊዜ ሌላ በደል ሆኖ ይሰማኛል። እኔ እንደዛ አስባለሁ። ስለሆነም ወደ ኋላ መመለስን እናቁም እና የነገዋን ኢትዮጵያ ለመመስረት የሚያስችል ጉዞ እናድርግ። ወደፊት ስለምናይበት አቅጣጫ መነጋገር፣ መጻፍ ብንችል ለውጡን ወደፊት እናራምደዋለን የሚል ሀሳብ አለኝ። አንድ ማንሳት የፈለኳት ነጥብ ይህች ናት። ለዘመናት የተፈጸመውን በደል ከቤተሰቦቻችሁ ጨምሮ፣ እህቴ ከተናገረችው ጨምሮ አስቀያሚ፣ ለመስማት የሚዘገንን ከባድ ነገር ተፈጽሟል በእኛ ሀገር። ያልተነገረ ደግሞ ነገ ይኖራል። ያለወጣው ሰው ደግሞ ነገ ይመጣል። ተቆጥሮ የማያውቅ በደል ነው የተፈጸመው እና ታፍኖ የጠፋ አለ። ስለ መሞት አለመሞቱ እናት የማታቅለት ሰው አለ። ተገድሎ በአሰቃቂ ሁኔታ የተቀበረ አለ። እያለ በሕይወት ግን ከሞቱት በላይ ካሉት በታች ሆኖ የሚኖር አለ። በአካሉ በስነ ልቦናው ጉዳት የደረሰበት፣ ንብረቱ ተዘርፎበት እጅና እግሩን የቀረ አለ። ሀገርን ያክል የሰረቀ የሚኖር ብቻ መልኩ ዥንጉርጉር የሆነ በደል አለ እዛ አገራችን ውስጥ። አቅማችን በፈቀደ መጠን ችግሮቹ እንዲታረሙ እየሰራን ነው። የአማራ ዲሞክራሲያዊ ፓርቲ ብቻውን፣ የክልሉ መንግስት ብቻውን፣ የኢትዮጵያ መንግስት ብቻውን አይፈታውም። የሚፈታው ስንተባበር ነው። ስለሆነም ያነሳችኋቸውንም ችግሮች ያላወቅናቸውንም አቅማችን በፈቀደ መጠን ለመፍታት እየተውተረተርን ነው። ካረምነው ጥሩ ነው። ካላረምነው ግን ለልጆቻችንና ለልጆቻችን የሚተርፍ ሌላ በደል እንዳይፈጸም በእኛ ይብቃ ብለን ማስቆም የምንችልበትን ትግል እናደርግ ነው። ስለሆነም በዚህ ዘመቻ ውስጥ አቅማችሁ በፈቀደ መጠን በአንድነት መረባረብ ያስፈልገናልና ይህን መስራት ጥሩ ነው ብዬ አስባለሁ። ፌዴራሊዝምን ከአማራ መደራጀት፣ አንድነትን ከአማራ መደራጀት ጋር አስተሳስራችሁ ያነሳችሁ ሰዎች አላችሁ። እኔ አንድ መሆን እስከቻልን ድረስ፣ አንድ የሚያደርግ አቋም መገንባት እስከቻልን ድረስ የበለጸጋች ጠንካራ ኢትዮጵያን መገንባትና አንድ ማድረግ በጣም ጥሩ አማራጭ ነው። ነገር ግን ሁላችንም በብልህነት አንድ ማሰብ ያለብን ነገር አንዱ ጠንክሮ ተደራጅቶ ጉልበት ይዞ ትንፋሽ ሰብስቦ እየተደጋገፈ በሚሮጥበት ኳስ ሜዳ ውስጥ ሌላኛው አንድነት እስኪመጣ ድረስ እኔ መደራጀት አያስፈልገኝም ብሎ ቢቆም ኳስ ሜዳው እኩል ተወዳዳሪ ያልሆኑ ሰዎች የሚሰለፉበት ኳስ ሜዳ ይሆንና በፎርፌ የምንሸነፍበት ኳስ ሜዳ ይሆናል።
አመሰግናለሁ። እደግመዋለሁ። አንዱ ትንፋሽ ሰብስቦ ተደራጅቶ ጉልበት ይዞ ሌላኛው ሳይደራጅ ተበታትኖ ኳስ ሜዳ ቢወርዱ ሳይገጣጠሙ በፎርፌ የሚሸነፉበት የኳስ ሜዳ ሀገር ኢትዮጵያ እንድትሆን ስለማንፈልግ መደራጀትን እንቀድማለን። አማራ ይደራጅ የምንለው በዚህ ምክንያት ነው። የምንደራጀው በማንም ላይ ጉዳት ለማድረስ አይደለም። የምንደራጀው ማንንም ለመጉዳት አይደለም። ይልቁንም እንደኛ ተደራጅተው ለፍትህ፣ ለእኩልነት፣ ለሰላም፣ ለአንድነት ከሚታገሉ ወንድሞቻችን ጎን ቆመን ሌላ ክንድ ለመሆን ስለምንፈልግ ነው። ሌላ ዓላማ የለንም። እውነቱን ልንገራችሁ፣ የተደራጀና ጠንካራ አማራ በሌለበት ኢትዮጵያ የምትባለውን ሁላችንም በስሜት የምንንቀለቀላት ሀገር ልንፈጥራት አንችልም። ቁጥሩን አስቡት። የአማራን ሕዝብ ከኢትዮጵያ የሚወስደውን ቁጥር አስቡት። በምታውቁት ቁጥር አስቡት። ታውቁታላችሁ። ጥበቡን አስቡት። እውቀቱን wisdom ኡን አስቡት የአማራን። ይሄ ከሌላው ጥበብ እውቀት ጋር ሲደመር ጠንካራ ኢትዮጵያን ለመገንባት ብቁ ይሆናል። ይህን ህዝብ የተውነው እንደሆነ፣ ይህን ህዝብ የዘነጋነው እንደሆነ፣ እንዳይደራጅ ያደረግነው እንደሆነ፣ በተናጠል እየሄደ የጅብራት እንዲሆን ያደረግነው እንደሆነ የምንናፍቃትን ኢትዮጵያ ልንፈጥራት አንችልም። ይሄ ነው አማራ እንዲደራጅ የሚያደርገው። ስለሆነም የፌዴራሊዝምን ጉዳይ፣ የአማራን መደራጀት ጉዳይ ከዚህኛው perspective እንድትመለከቱት እንፈልጋለን። መደራጀታችን እንዲሆን የምንፈልገው አማራነትን መቀበል ማወቅ ኃጢአት አይደለም፣ ኩራት ነው። ማንነታችንን እንወደዋለን፣ እንፈልገዋለን ብለን እንነሳለን። አማራነትን ተቀብለን አውቀን በትዕቢት ብቻችንን መቆም ደግሞ አንፈልግም። ፍላጎታችን ምንድን ነው? ዴሞክራሲያዊ እንድንሆን እንፈልጋለን። ከሌሎች እህት ወንድሞቻችን ጋር አብሮ በመኖር ላይ የተመሰረተ ግንኙነት እንዲኖረን ነው የምንፈልገው። ፖለቲካችን ይሄ ነው። እኔ የምወክለው ፓርቲ፣ የምታገልለት ፓርቲ አማራ ትናንትና ሲያወግዘው የነበረውን ጸረ ዴሞክራሲ፣ ትናንትና ሲያወግዘው የነበረውን አፈና መልሶ በሌላው ላይ ለማድረግ አይደራጅም። ይልቁንም የሚደራጀው ከሌሎች የኢትዮጵያ ወንድሞቹና እህቶቹ ጋር አብሮ በፍቅር ለመኖር ባለው ፍላጎት ነው። ስለሆነም የአማራ ዲሞክራሲያዊ ፓርቲ የአማራን መደራጀት ሲያነሳና ሲያስተምር ህብረ ብሔራዊነትን፣ ኢትዮጵያዊነትን ሊያሳካው ከሚችለው ግቡ ውስጥ አስቀምጦ ነው የሚደራጀው። አስተምህሯችንም ይሄ ነው። ጊዜው አጭር በመሆኑ ምክንያት አልተነትነውም። ስለሆነም የፌዴራሊዝም ጉዳያችን በዚህኛው ጎኑ እንዲታይ ፍላጎት አለን። የወሰን የማንነት ጉዳይን በተመለከተ ያነሳችኋቸው ጥያቄዎች በጣም ትክክለኛ ጥያቄዎች ናቸው። ትግል የተደረገባቸው፣ ዋጋ የተከፈለባቸው ጥያቄዎች ናቸው። ፓርቲው አስቀድሞ የወሰዳቸው አቋሞች አሉ። የማንነት ጉዳይን በተመለከተ አቋማችን ግልጽ ነው። ህዝቡ እኔ የምተዳደረው በዚህ በኩል ነው ብሎ እንዲወስን ነፃ እናድርገው፣ እጃችንን ከህዝቡ ትከሻ እናንሳ ነው ፍላጎታችን። ይሄ ነው ትግላችን። የኛ ህዝቡ ነፃ ሆኖ እንዲወስን ካደረግነው ሁሉም ነገር ቀላል ነው የሚሆነው። ህዝቡ ነፃ ሆኖ በወሰነበት አጋጣሚ እሺ፣ የህዝብ ፍላጎትን መሰረት ያደረገ የመንግስት አወቃቀር ኢትዮጵያ ውስጥ ተግባራዊ እንዲደረግ እንታገላለን ነው የፖለቲካ አቋማችን። ህዝቡ ክልል የሚባል ነገር አያስፈልገኝም፣ አንድ ኢትዮጵያን የምመሰረት ካለ ነፃ ሆኖ ይወስን። ድንበሬ እዚህ ድረስ ነው ብሎ ካሰበ ድንበሩ እዛ ድረስ ነው ብሎ ባሰበው አኳኋን እንዲወስን ነፃ እናድርገው። የወሰነውን ውሳኔ ግን እስከ ጫፍ ድረስ ሂደን ተግባራዊ ማድረግ የምንችል ጀግና ልጆች እንድንሆን ቁርጠኛ ሁነን እንነሳ ነው አቋማችን። ይሄ ነው። አመሰግናለሁ። በእኔ በኩል።
አሁን ፊት ለፊታችን ላይ ያያችኋቸው አባታችን የኮሪያ ዘማች የነበሩ ሰው ናቸው እና ምንጊዜም ቢሆን ክብር ለሚገባው ሰው እየወጡ ክብር የሚሰጡ አባታችን ናቸው። በአካባቢያችን የሚገኙና እባካቸው ክብር ስጧቸው።
አመሰግናለሁ። እኔ በተወሰኑ ነጥቦች ላይ አስተያየት ለመስጠት ነው። አንድነትን በተመለከተ በተደጋጋሚ በመድረክም እናንተም ጋር ሰፊ ሀሳቦች፣ ጠቃሚ ሀሳቦች ተነስተዋል። እኔ ማጠናከር የምፈልገው ቅድም አባታችን አቶ ዳንኤል ያነሱትን ሀሳብ መነሻ በማድረግ ነው። አማሮች አንድ ባለመሆናችን ምክንያት ተጎድተናል ብለው ያነሱት ሀሳብ ለእኔ ትልቅ ሀሳብ ነው። አንድነት የመተሳሰብ ውጤት ነው። አንድነት የመመካከር ውጤት ነው። አንድነት የመደማመጥ ውጤት ነው። አንድነት የመቻቻል፣ የትልቅነት፣ የባለራዕይነት እና የስልጣኔም ውጤት ነው። የኢትዮጵያን አንድነት ለማስጠበቅ አያቶቻችን ዋጋ ከፍለዋል። አንድነት በነጻነት የመጣ አይደለም፣ ዋጋ የተከፈለበት ነው። እኛም ይህንን አንድነት ስንፈልግ ልንከፍለው የሚገባ መስዋዕትነት እንዳለ ማናችንም ልንዘነጋው አንችልም፣ አይገባም። ከዚህ አኳያ ይህንን ትልቅ ሕዝብ ትልቅነቱን አስጠብቀን ልንሄድ ከሆነ እንደ አባቶቻችን ከኛ የሚጠበቀውን ሁሉ ማድረግ ይጠበቅብናል ማለት ነው። እዚህ ጋር ማንሳት የምፈልገው አንድ ታሪክ ብቻ በምሳሌነት አንስቼ ማለፍ እፈልጋለሁ። የኩርድ ሕዝብ ከ30 ሚሊዮን በላይ ነው በቁጥር። ነገር ግን የኩርድ ሕዝብ በአምስት ሀገሮች minority ሆኖ ነው የሚኖረው። Minority ነው። በሶሪያ minority ነው። በኢራን minority ነው። በቱርክ ውስጥ በጣም አነስተኛ ሆኖ ላለፉት 80 ዓመታት ለነጻነት እየታገለ ያለ ነው። ቀደም ሲል አንድነቱን ባለማስጠበቁ ምክንያት ማለት ነው። ይሄ ታሪክ እኛ ጋርም እንዳይደገም ኃላፊነት ተሰምቶን ለኢትዮጵያ አንድነት ስንል አማራን ማደራጀት ይጠበቅብናል። ሁለተኛ ማንሳት የፈለግኩት ለለውጥ ከኛ ምን ትጠብቃላችሁ በሚል ወንድሜ ኤርሚያስ ያነሳውን በተመለከተ ነው። ይሄ ትልቅ ነጥብ ነው። ሀገራችን ሰላም ትፈልጋለች። የተሻለ ኢኮኖሚ ያለው ማህበረሰብ፣ ገቢው ያደገ ማህበረሰብ እንዲኖር ያስፈልጋል። ይሄ ለውጥ እንዲቀጥል ከተፈለገ የመጀመሪያው ነገር ሰላም መኖር መቻል አለበት። ይሄ ሰላም የሚያመጣው ዘላቂ ልማት አለ። ዘላቂ ልማቱ የሚቀንሰው ድህነት አለ። ይሄ የሚቀነስ ድህነት የሚቀንሰው ግጭት አለ። ስለዚህ ግጭት ሊቀንስ የሚችለው አካባቢያችን ሲለማ ብቻ ነው። ከዚህ አኳያ ሀገራችን፣ ክልላችን በኢኮኖሚ ተወዳዳሪ እንድትሆን የሚያደርግ ስራ መስራት ከእያንዳንዳችን የሚጠበቅ ኃላፊነት ነው ማለት ነው። አሁን በክልላችን ውስጥ አንደኛው ፈተና ሆኖ ያለው ለወጣቶቻችን የስራ እድል የመፍጠር ጉዳይ ነው። በየዓመቱ ከ2 ሚሊዮን ያላነሰ ወጣት ወደ ገበያ ይቀርባል። ነገር ግን ገበያው ያሉትን ወጣቶች ተቀብሎ ሊያስተናግድ የሚችል አይደለም። ይሄ የኢኮኖሚ መቀዛቀዙም የፈጠረው ችግር ነው። ከዚህ አኳያ የእናንተን እውቀት፣ የእናንተን ካፒታል፣ የእናንተን ልምድ እና ሀገራችሁን ለማልማት ያላችሁን ፍቅር ተጠቅመን በሀገራችሁ ኢንቨስት እንድታደርጉ፣ የስራ ዕድል እንድትፈጥሩ፣ እናንተም ራሳችሁን ጠቅማችሁ ሀገራችሁን እንድታበለጽጉ፣ ለወገኖቻችሁ የስራ ዕድል እንድትፈጥሩ እንፈልጋለን። በዚህ የጸጥታ ችግር ውስጥም ሆነን ከብዙ ሀገራት ወደ ኢትዮጵያ ኢንቨስት ለማድረግ የሚመጡ ባለሀብቶች አሉ። ነገር ግን የሚያነሱት የመጀመሪያው ጥያቄ ዜጎች በሀገራቸው ላይ ምን ያህል ኢንቨስት እያደረጉ ነው? ለዜጎቿ ያልተመቸች ሀገር ለእኛ ልትመችን አትችልም። ስለዚህ ከውጭም ከውስጥም ያሉ የእናንተ ዜጎች በአካባቢያቸው ለማልማት ያላቸው ፍላጎት ምን ይመስላል የሚል አንኳር ጥያቄ ያነሳሉ። ከዚህ አኳያ ያሉትን ችግሮች ሁሉ ተቋቁመን ወደ አካባቢያችን ሀብታችን፣ ጉልበታችን፣ እውቀታችን የማፍሰስ፣ የማልማት እና ለወገኖቻችን የስራ ዕድል የመፍጠር፣ እኛም ደግሞ በዘላቂነት የምንጠቀምበት ሁኔታ መኖር መቻል አለበት። በእርግጠኝነት ቅድም ጓደኞቼ እንዳነሱት ሀገራችን፣ ክልላችን በኢኮኖሚ የተሻለ መስራት የሚቻልበት ሁኔታ ካለ በእርግጠኝነት ይሄ የተጀመረው ለውጥ ወደ ኋላ ሳይመለስ ለሕዝባችን ዲሞክራሲ፣ ሰላም፣ ነጻነት፣ ፍትህ ማስፈን የምንችልበት እድል በእጃችን ይሆናል ማለት ነው። ከዚህ አኳያ በእናንተ በኩል በኢኮኖሚው ዘርፍ በተለይም የስራ ዕድል ለመፍጠር በሚያስችሉ የኢንቨስትመንት ስራዎች ላይ እንድትሳተፉ መልእክቴን ለማስተላለፍ ነው። አመሰግናለሁ።
ብዙዎቹ ጥያቄዎች አስተያየት ተሰጥቶባቸዋል። በተወሰኑት ላይ እኔም ለመጨመር ነው። አንደኛ ባጭር ባጭሩ ለማስቀመጥ እሞክራለሁ። አዴፓና ኦዴፓ ስትስማሙ ስልጣንን በተመለከተ እንዴት ነበር የሚል ጥያቄ ተነስቷል። ይህን ጥያቄ ልመልስላችሁ። አዴፓና ኦዴፓ ወይም ደግሞ የወቅቱ ብአዴን አመራሮችና የኦህዴድ አመራሮች የለውጥ እንዲመጣ የተስማማ ነው። ስልጣን እንዴት እንከፋፈል አይደለም። ዋናው ጉዳያችን እነዚህ የአገሪቱ ከፍተኛውን ቁጥር የያዙ ሁለት ወንድማማች ህዝቦች ላለፉት ዓመታት የሚያገናኟቸው ገመዶች እየተበጠሱ፣ የሚያለያዩቸው ገመዶች እየተቀጠሉ፣ ከዛም አልፎ እሳትና ጭድ ስለተባሉ እሳትና ጭድ አለመሆናቸውን፣ ሰምና ፈትል መሆናቸውን ማሳየት ነው የመጀመሪያው ስምምነታችን። ይሄ ነው ያደረግነውም ይሄ ነው። ምናልባትም ኢትዮጵያ ውስጥ በደንብ ቢጣና የኦሮሞንና የአማራን ያህል የተቀላቀለ ህዝብ ይኖራል ብዬ አልገምትም። ነገር ግን በተዛባም በእውነተኛ ታሪክ እውነተኛውንም በማዛባት በማጣመም ሌላ ደግሞ በመፍጠርም እነዚህ ህዝቦች ግንኙነታቸው በጥርጣሬ ላይ የተሞላ እንዲሆን ብዙ የተሰራ ስራ ስለነበረ ይህንን አፍርሰን ሁለቱን ህዝቦች አንድ አድርገን በበነገታው ሞትም የሚመጣ ከሆነ በጸጋ እንቀበለው የሚል ነበረ ግንኙነታችን። ለማድረግ የሞከርነውም ይሄ ነው። እነዚህ ህዝቦች በትንሹ መገናኘት ሲጀምሩ፣ መቻቻል ሲጀምሩ በሀገሪቱ ላይ ምን ያህል ተጽዕኖ ማሳረፍ እንደሚችሉ አሳይተውናል። ምናልባትም የወደፊቱ የኢትዮጵያ ችግር ከስረ መሰረቱ እንዲነቀል የእነዚህ ህዝቦች ግንኙነት የበለጠ ጠንካራ መሆን አለበት የሚል ጽኑ እምነት ነው ያለን። ምክንያቱም ምንድን ነው 65 60% ወይም ከዛ በላይ የሚሆኑት ናቸው እነዚህ ሁለቱ ህዝቦች የሚይዙት። እነዚህ ህዝቦች በተለያየ መንገድ የተሳሰሩ ናቸው። በታሪክ፣ በባህል፣ በቋንቋ፣ በተለያየ መንገድ በሃይማኖት፣ ነገር ግን ደግሞ በታሪካችን በአግባቡ ሲታዩ መስተካከል ያለባቸው ወይም መታረቅ ያለባቸው ወይም መግባባት ሊፈጠርባቸው የሚገባቸው ታሪኮች ሊኖሩ ይችላሉ። ይህንን ለታሪክ ሰዎች መተው፣ ከሁሉም በላይ የኦሮሞና የአማራ ሕዝብ ግንኙነትን የበለጠ የግድ የሚለው ያለፈ ታሪካችን ሳይሆን የወደፊት እጣ ፈንታችን አብሮ በእጅጉ የተሳሰረ አንድ ትልቅ ሀገር ለመገንባት እጅግ አስፈላጊ ስለሆነም ጭምር ነው ማለት ነው። የተበተነ ሕዝብ ቁጥሩ ብዙ ቢሆንም ያልተደራጀ ሕዝብ፣ ቅንጅት የሌለው ሕዝብ፣ የማይተባበር ሕዝብ ቁጥሩ የፈለገውን ያህል ቢበዛ ጥቂት የተደራጀ እንደፈለገው ሊያደርገው ይችላል። ይሄም እኛው ተምረንበታል ማለት ነው አይደል? እና ይሄንን ነው የተነጋገርነው፣ ይሄን ነው ማለት ነው አንዱ። ሁለተኛ ከአዲስ አበባ ጋር አያይዛችሁ ያጠየቃችሁት ጥያቄ አለ። አዲስ አበባ ባለወግ ባለማዕረግ የተከበረ ትልቅ ክብር ያላት ከተማ ያደረገቻት ኢትዮጵያ ናት። ኢትዮጵያ አገሪቱ የኢትዮጵያ ክብርና ሞገስ ሳይከበር ወደ ከፍታ ሳይወጣ አዲስ አበባ ክብር ልታገኝ አትችልም። አዲስ አበባ ክብር የምታገኘው ኢትዮጵያ አገራችን ክብር ስታገኝ ነው። አዲስ አበባን የአፍሪካ መቀመጫ ያደረጓት እኮ ኢትዮጵያውያን ናቸው። አይደለም እንዴ? ዝም ብሎ ጂኦግራፊ አቀማመጡ አምሯቸው ነው እንዴ የመጡት? አዲስ አበባ የሀገሪቱ ኢኮኖሚ ዋነኛ ማዕከል ያደረጓት እኮ ኢትዮጵያውያን ናቸው። ዝም ብሎ ሆነ እንዴ? ስለዚህ እኛ የተነጋገርነው ለውጡ ከአዲስ አበባም በላይ ነው፣ ከስልጣንም በላይ ነው። ኢትዮጵያ አዲስ አበባም ለዜጎቿ፣ ለነዋሪዎቿ፣ ለኢትዮጵያ የተመቹ የኢትዮጵያውያን የሚከበሩባቸው እንዲሆኑ ነው። ከተራ የስልጣን ክፍፍል አይደለም የተነሳ ነው። የኢትዮጵያ ሕዝብ ክብርና ሞገሱ ተገፏል፣ ክብርና ሞገሱ መጎናጸፍ አለበት የሚል ጽኑ እምነት ይዘን ለዛ መስዋዕትነት ነው የተዘጋጀ ነው እንጂ ማን ብዙ ስልጣን ወሰደ ማን በእናታችሁ አንዳንድ ጊዜ ያሳፍራል እሱ። አዎ ከዛ በላይ ነው ማለቴ ነው። እና እነዚህ እሳትና ጭድ የተባሉትን ጠንካራ ወንድማማች ህዝቦች የኢትዮጵያ ክብርና መመኪያ እንዲሆኑ በአንድ ላይ እንዲቆሙ ማድረግ ነው ትልቁ እንትናችንና ከዛ አኳያ ነው ስምምነታችን፣ ውይይታችን፣ የወደፊትም ሀሳባችን። እንግዲህ ዶክተር አብይ እዚህ መጥቶ ሳለ ብዙ ነገሮችን ተናግሯል። በተለያዩ ሚዲያዎችም አሁን በሀገር በየትኛውም መድረክ ላይ የሚናገረዋል። ኢትዮጵያ ሰፊ ሀገር ናት። በተፈጥሮ ሀብት የበለጸገች፣ በአፍሪካ ውስጥ ሁለተኛው ከፍተኛ ቁጥር ያለው ሕዝብ ያለባት፣ እኛ ከተስማማን ከተደማመጥ ያለንን አቅም ወደ ጥቅም ካመጣ ነው ካለማ ነው ከለወጥ ነው ለኛ አልፎ ኢትዮጵያን ለምስራቅ አፍሪካም ለአፍሪካም መኩሪያ ትሆናለች ነው። ይሄ ነው ራዕዩ እና ይህንን ተግባራዊ ማድረግ ነው ዋናው ጉዳይ ማለት ነው። ሌላ ጣናን አባይን በተመለከተ ወንድሜ የዛ አካባቢ ያነሳው እየታገልን ነው። አሁን የ trial and error method ነው የምንጠቀመው። ዋነኛው ጣናን ከአደጋ ለመከላከል እየሰራ ያለው አርሶ አደሩ ነው። እስከ ወገቡ ድረስ እየገባ ውሃ ውስጥ አረም የሚያስወግደው ማለት ነው። ነገር ግን ሳይንሳዊ መንገድ ተከትሎ አረሙን ለማጽዳት እና ጣናን ከአደጋ የመከላከል ጉዳይ በትኩረት ተይዞ እየተሰራ ነው ያለው። በዚህ አጋጣሚ እዚህ ሰሜን አሜሪካ ያሉ ወገኖቻችን፣ እዚህም ያላችሁ ትኖራላችሁ፣ የሌሉም ሊኖሩ ይችላሉ። ገንዘብ አዋጥተው የጣና ጉዳይ የእኛ ጉዳይ ነው ብለው በትኩረት ተንቀሳቅሰው የአረም ማስወገጃ ማሽን ገዝተው ልከውልናል። የተወሰነው ደግሞ በ process ላይ ነው። ለእነዚህ ሰዎች ምስጋና እንድታቀርቡልኝ እጠይቃቸዋለሁ። ያለምንም ጥርጥር ግን ጣና ማንኛውንም ነገር የሚከፈል ከፍለን እንጠብቀዋለን፣ እናድነዋለን። ምክንያቱም ጣና የውሃ አካል ብቻ አይደለም። ወደ 15ኛው፣ 13ኛው፣ 12ኛው ክፍለ ዘመን ወደ ኋላ ታሪካችን ተቀምሮ ተከማችቶ ያለበት የታሪክ ሙዚየምም ጭምር ነው የያዘው። ገዳሞቻችንን ጣና መጠበቅ አለበት። ታሪካችንም ነው። ከየት ነው የመጣ ነው? ብዙ ሀገሮች የሚቸገሩበት እኛ እዛ ታሪካችንም ነው፣ የቱሪስት ማዕከልም ነው፣ ውሃ ሀብታችን ነው፣ የአሳ ማምረቻችን ነው። በጣና ዙሪያ ደግሞ ወደፊት ሰፊ የመስኖ ልማት ለማካሄድ ትልቅ አቅም ነው። ስለዚህ ሁለመናችን ነው ማለት ነው እና ጣና መኩሪያም ነው ክብርም ነው። ስለዚህ ይጠበቃል፣ የግድ ነው ለማለት ነው። ሌላ ከደብረ ጽዮን ተናገረ የተባለውን በእርግጥ አልሰማሁም። ሰው ሲናገር ሰምቻለሁ። እንደዛ ብሎ ከሆነ እኔ አንድ ነው የምለው፣ ከአማራ ይልቅ ሱዳን ይሻለኛል ብሎ ተናግሮ ከሆነ በዛ ደረጃ አልሰማሁም። እኔ ደግሞ ከሱዳንና ከትግራይ ሕዝብ ብባል ከሱዳን በጣም በብዙ እጥፍ የትግራይ ሕዝብ ይበልጥብኛል ብዬ መልስ እሰጣለሁ ማለት ነው። ሌላ አመሰግናለሁ። ሌላ ከዚህ ከአማራ ተጋድሎ አኳያ የተነሱ ጉዳዮች አሉ። እንግዲህ የአማራ ተጋድሎ በብዙ መልኩ 2008 አልተጀመረም። በእርግጥ የአማራ ሕዝብ በተለያየ ጊዜ እንግልት ሲደርስበት በየጊዜው እየተነሱ የህዝብ ከችግር እንዲላቀቅ በየወቅቱ የየወቅቱ ጀግኖች ነበሩትና ቅድም እዚህ የፕሮፌሰር አስራት ቤተሰቦች ነን ብለው ሰላም ያሉኝ ሰዎች አሉ። ያኔ ብዙ ሳይጎልባቸው እርሳቸው የህዝብ ክብሩ እየተዋረደ ነው እና መጠበቅ አለበት ብለው የታገሉም እኮ ናቸው። ያኔም ጀምሯል ማለት ነው ትግሉና 2008 አልተጀመረም ለማለት ነው። በዚህ አጋጣሚ የህዝብ ከችግር እንዲላቀቅ ከበደል እንዲጸዳ ብዙ መስዋዕትነት የከፈሉ ወገኖች አሉ። ለእነዚህ ሁሉ ሁልጊዜም ክብርና ሞገስ ይገባቸዋል። እኛም ሁልጊዜ ስናከብራቸው እንኖራለን። የወሰንን ጉዳይ ምግባሩ እንትን ብሎታል። እኛ አቤት ቆዩ እሰጣቸዋለሁ። የወልቃይት ጋር እና ከሌሎችም አካባቢዎች ጋር በተያያዘ ዋናው የኛ አቋም ቀደም ሲል የትግራይ ክልል ጉዳይ ነው፣ የዛኛው ክልል ጉዳይ ነው እያልን እንደዛ ነው የምናልፈው። በህገ መንግስቱ መሰረት ነው ይመለስ ያልነው። አሁን ዋናው በፓርቲያችን አቋም የወሰንበት ምንድን ነው? ታሪካዊ ሁኔታውን መሰረት አድርጎ ቆዩ የህዝቡን ፍላጎት መሰረት አድርጎ ይህ አይነቱ ችግር ስናንከባልለው ብንሄድ በ pressure በማድረግ በማስፈራራትም አይፈታም። የትግራይ ህዝብና የአማራ ህዝብ ወደ ኋላ ሄደን ረጅም ዘመናት ወደ ኋላ ብንሄድ የተሳሰሩ ህዝቦች ናቸው። እንዲህ አይነት ችግሮችን ከስረ መሰረቱ በሀቀኛ መረጃ ላይ ተመስርቶ መፍታት ብቻ ነው መፍትሄ የሚል አቋም ስላለን በዛ አቅጣጫ እንዲፈታ ነው ፍላጎታችን። ወንድሜ ያነሳው ከዚህ አኳያ ግድ የለህም መስዋዕትነት እንክፈል ምናምን፣ በጦርነት አትራፊ የለም፣ አክሳሪ ነው። በሰላማዊ መንገድ መፍታት ይቻላል። ይሄ ቀናነት ብቻ ነው የሚጠይቀው። ደግሞ እንፈተዋለን፣ አይቀር። አዎ የጊዜ ጉዳይ ነው እንጂ መፈታቱ አይቀርም። ሁለት ወንድማማች ህዝቦች ዝም ብሎ ዘላለም ዓለም ተናክሰው አይኖሩም። እንደገና ደግሞ በዚህ አጋጣሚ መግለጽ የምፈልገው ምንድን ነው፣ እኛ እንደ አማራ ዲሞክራቲክ ፓርቲ አመራሮች የትግራይ ህዝብና የአማራ ህዝብ አንድ ወንድማማች ህዝብ ነው። አሁን የሚደረገው የተለያየ ቅስቀሳ፣ የተለያየ ፕሮፓጋንዳ አለ። ጥቂት ለውጡን ለማደናቀፍ ወይም ለውጡ የሚያስፈራቸው ኃይሎች የሚፈጥሩት የትግራይን ህዝብ መከለያ ወይም ደግሞ እንደ hostage አድርገው ለመጠቀም የሚፈልጉት ነው እንጂ በመሰረቱ ያ ህዝብ ተጠቅሟል ብለን አናምንም። ከዘረፋ ማን ይጠቀማል? ህዝብ አይጠቀምም። አከላለልን በተመለከተ ብዙ በኢትዮጵያ ውስጥ የተለያየ እይታ አለ። ነገር ግን ይሄ ችግር ኢትዮጵያ ውስጥ አሁንም ህዝቦችን ያፈናቅላል። ህዝቦች እርስ በርሳቸው ይጋደላሉ። የስቃይ፣ የብጥብጥ፣ የህይወት መጥፋት፣ የንብረት ውድመት ምክንያት እየሆነ ነው። በአግባቡ ተጢኖ መፍትሄ ማግኘት ያለባቸው ሁኔታዎች አሉ። ከዚህ አኳያ ነው የፌዴራል መንግስት ራሱን የቻለ ይህንን የሚያጠና ኮሚሽን ለእንዲህ አይነቶቹ ችግሮች መፍትሄ መስጠት አለበት ብሎ ኮሚሽን በአዲስ መልክ እያቋቋመ ያለው እና በዛ መልክ የሚታይ ይሆናል። ሌላ ጫትን በተመለከተ ምርር ያለ አቋም ወንድሜ የዛ አካባቢ አንስታችኋል። እኛም በቅርቡ ጥቅምት ላይ በተካሄደው የክልላችን ምክር ቤት ጫት ጠንቅ ነው፣ ወጣቱን ትውልድ እያጠፋ ነው። ስለዚህ ይሄ እጽዋት ደረጃ በደረጃ መጥፋት ያለበት ነው። አሁን የገቢ ምንጭ አድርገው የሚጠቀሙበት አርሶ አደሮችም ከዚህ ጎጂ ተክል ተላቀው በምትኩ ሌላ ለሰው ልጆች የሚጠቅም እጽዋት ለማልማት መንቀሳቀስ አለባቸው። መንግስትም በዚህ ረገድ ድጋፍ ማድረግ አለበት ብለን አቋም የወሰድንበት ነው። እናንተም በርቱ፣ ጥሩ ነው አቋማችሁ ማለት ነው። በመጨረሻ ኤርማያስ ምንድን ነው የምንደግፋችሁ የሚለው ከፓርቲ አኳያ እንግዲህ የአማራ ዲሞክራቲክ ፓርቲ አሁን በአገሪቱ የተጀመረውን የለውጥ እንቅስቃሴ በአንድ በኩል በአማራ ክልል የተጀመረውን የለውጥ እንቅስቃሴ የበለጠ ስር እንዲሰድ፣ ህዝቡን የዲሞክራሲ ባለቤት የማድረግ፣ ለዲሞክራሲ የማይመቹ አስተሳሰቦችን ታግሎ በማስተካከል፣ በሀገር አቀፍ ደረጃ ደግሞ ከወንድም ፓርቲዎች ጋር ከእህት ፓርቲዎች ጋር ተጠናክሮ ኢትዮጵያን ወደ ዲሞክራሲ የማሸጋገር ስራ ነው። አልቲሜት ግቡ ኢትዮጵያ ለዜጎቿ የተመቸች እንዲሆን የማድረግ ነው። ከዚህ አኳያ ፓርቲው መጠንከር አለበት ማለት ነው። ፓርቲውን ማጠናከር በፋይናንስ፣ በእውቀት፣ በተለያየ መንገድ ማጠናከር አንዱ መንገድ ነው። በሁለተኛ ደረጃ የሀገራችን ፖለቲካዊ ሁኔታ ገና ተቋማዊ ያልሆነ፣ የለውጡ እንቅስቃሴ ተቋማዊ ያልሆነ፣ ይሄ ተቋማዊ እንዲሆን ጊዜ ይጠይቃል። ሀገሪቱ ሰላም መሆን አለባት። የህግ የበላይነት መከበር አለበት። መደማመጥ ያስፈልጋል። እዚህ ዲያስፖራውም ብዙ አስተዋጽኦ ማበርከት ይችላል። በዚህ ረገድ ምሁራን እኛ እንደ ኢትዮጵያም ስንወስደው በተለይ ደግሞ እንደ አማራ ስንመለከተው በርካታ ምሁራን አሉ። በትምህርት መስክ፣ በጤና፣ በምህንድስና፣ በተለያዩ መልኩ መስኮች ያሉ ምሁራን በሙያቸው በማገዝ ትልቅ አስተዋጽኦ ሊያበረክቱ ይችላሉ። ሶስተኛው ገንዘብ ያላቸው ራሳቸው ኢንቨስት በማድረግ፣ አነስተኛ ገንዘብ ያላቸው በአክሲዮን መልክ ተደራጅተው ኢንቨስት እንዲያደርጉ፣ ከዛም አልፎ በአሁኑ ዘመን የአሜሪካ መንግስት ደግሞ ወደ አፍሪካ ትኩረቱን እያደረገ ነውና የአሜሪካ ኢንቨስተሮችንም ወደ ኢትዮጵያ እንዲመጡ፣ ወደ አማራ ክልልም እንዲመጡ በማድረግ በውጭ የምትኖሩት ኢትዮጵያውያን ብዙ ልትሰሩ ትችላላችሁ። ስለ ኢትዮጵያ ገጽታ ግንባታ የአሜሪካ ቱሪስቶች ወደ ኢትዮጵያ እንዲመጡ በማድረግ፣ ኢትዮጵያ የቱሪስት ሀብት ያላት ሀገር ናት፣ ግን ያልተጠቀመችበት። በእነዚህ መልኩ በጠቅላላ ሀገራችንን ገጽታውን ከፍ ከፍ በማድረግ ብዙ ነገር ልትሰሩ ትችላላችሁ። ተደራጅታችሁ ደግሞ በኔትወርክ አሁን ዝም ብሎ ብትንትን ያለውን ሀሳብ ወደ ዋና ዋና ሀሳቦች፣ የሀሳብ ልዩነት ሊኖር ይችላል፣ ችግር የለውም። የሀሳብ ልዩነት ጥፋት አይደለም። ነገር ግን የተደራጀ በተወሰኑ ካታጎሪ የተደራጀና ያ ሀሳብ በሀገር ግንባታ ላይ፣ በተቋም ግንባታ ላይ፣ የፖለቲካ ባህላችንን በማሻሻል ላይ እንዲውል እገዛ ማድረግ ትችላላችሁ በእነዚህ መስኮች። እንደገና ደግሞ ያው ገንዘብ ለወገኖቻችሁ በማድረግም የኢትዮጵያን የውጭ ምንዛሬ ግኝት ማሳደግም ያው ዲያስፖራው ትልቅ አስተዋጽኦ እያበረከተ ስለሆነ ይህንን ማጠናከር ነው። እየሸቀላችሁ ወደ ሀገራችሁ ላኩ ነው። ሌላ እህቴ ያነሳሽው እኔም የድጋፍ ሰልፍ ሰኔ አካባቢ ሲካሄድ ሸዋሮቢት ላይ በሰልፉ ከተመለከትኩ ጊዜ ጀምሮ የእነዚህን አራት ቤተሰቦች እንትን የት ነው ያሉት የሚለውን የማፈላለጉን ስራ እየቀጠልን ነው። ሙተዋል፣ የት ነው ያሉት፣ የት ደረሱ የሚለውን እስካሁን ድረስ መረጃውን ማግኘት አልቻልንም። በተመሳሳይ ልክ አንቺ እንዳነሳሽው ብዙ ወገኖች እንደዛ ጥያቄ እያቀረቡ ነው። ለዚህ የግድ እንደ መንግስት መልስ መስጠት ይኖርብናል። ጥረት እናደርጋለን። እንዳልኩት እንደው ዝም ብሎ በአደባባይ የሚካሄድ አይደለም። እንዲህ አይነት ነገሮች በስውር ነው የሚካሄዱት። ለማግኘትም በጣም አስቸጋሪ ሁኔታ ነው። ነገር ግን ፍለጋው ይቀጥላል። ዶክተር አብይም ቃል የገቡት በዚሁ መልኩ ነው። ያንን አጠናክረን የምንሄድበት ይሆናል። ችግሩ ግን አሳሳቢ፣ ከሁሉም በላይ ቁርጡን ቤተሰብ እንዲያውቅ የማድረግ ሁኔታ የብዙ ቤተሰቦች ጥያቄ ነው። ይህንን ለመመለስ እንንቀሳቀሳለን። ይህንን ነው ማለት የምፈልገው። ምናልባት የሱዳን ድንበርን በተመለከተ ያው የቆየ የድንበር ልዩነት አለ። አሁን በመንግስት ደረጃ ከላይ እስከታች ከቀበሌ ጀምሮ እስከ ጠቅላይ ሚኒስትሩ ድረስ አንድ አይነት አቋም ነው ያለው። እንደ መንግስት አሁን ልዩነት የለን፣ መፈታት አለበት የሚል ነው። ከወደ እነሱ የሚያነሷቸው ኢሹዎች አሉ። ከወደኛ በኩል ደግሞ ቁርጥ ያለ አቋም ነው ያለን። የኢትዮጵያ የወሰን ድንበር ከየት እስከ የት እንደሆነ አሁን በሙያተኞችም የተደገፈ በእውቀት ላይ የተመሰረተ መረጃ ይዘን ነው አቋም የያዝነው። ዝም ብሎ በድንፋታ ብቻ አይደለም። ስለዚህ በአግባቡ የተያዘ ስለሆነ እስከ መጨረሻው ወሰናችንን የምናስከብር መሆኑን ነው ማረጋገጥ የምፈልገው። ምንም በዚህ ላይ የተለየ ነገር ይኖራል ብላችሁ እንትን አትበሉ። ቁርጥ ያለ አቋም ነው ያለንና ባለቤት ያለው አካባቢ ነው ለማለት ነው ባጭሩ። በተረፈ እናንተን
ከአሁን በኋላ የምናደርገው ይሄ የተከራየነው አዳራሽ 7 ሰዓት ላይ በሙሉ security ዎቹ እዚህ መጥተው ያስወጡናል። እስከ 7 ሰዓት ነው የተከራየነው። ሁለተኛ ዙር ለእያንዳንዳቸው አንድ ጥያቄ፣ አንዳንድ ጥያቄ ብቻ እሱን እናሰጣለን። ከዛ በፊት ግን ከኦሮሞ ወንድማችን ይሄንን አንድነቱን የሚገልጽ አጠር ያለ ግጥም አለኝ ስላለ እሱ ወደዚህ ይመጣል። ሙሴ ወንድም ሙሴም ወደዚህ መጣ። ግጥምህን አንተ እባካችሁ አትውጡ፣ አትውጡ፣ ገና ሌላ ዝግጅት አለ።
አመሰግናለሁ። እግዚአብሔር ያክብርልኝ። የአማራይቱ ጎጃም ይላል። እስኪ ፍቀዱልኝ ልጻፍ ስለ ጎጃም ለትውልድ አገሬ። እስኪ ፍቀዱልኝ ልጻፍ ስለ ጎጃም ለትውልድ አገሬ። ከማሆይ ገላነሽ ቅኔን ተበድሬ፣ ዜማውን ተውሼ ከአድማሱ ጀንበሬ፣ ከአዲስ አለማየሁ ቃላትን ቆጥሬ፣ ከአባ ኮስትር በላይ ጀግንነት ተምሬ፣ አትነካኩኝ ልጻፍ፣ አትነካኩኝ ልጻፍ በግጥም ዘርዝሬ። መሸንቲ ቢኮሎ መሸንቲ ቢኮሎ ዱርቤቴ ይስማላ፣ ዘንዘልማ ዋዴት መራዊ ሰከላ፣ እጅግ ይጣፍጣል እሸቱ ሲበላ። ቲሊሊ ኮሶበር ቻግኒ እንጅባራ፣ ቲሊሊ ኮሶበር ቻግኒ እንጅባራ፣ የሚገበይበት የፍቅር እንጀራ፣ ቢቡኝ ዲጓ ጽዮን ቋሪት ደጋዳሞት፣ መለያቸው ድፍረት አርማቸው ጀግንነት፣ እነሴና ነፍሴ ደጀንና ቸፈር፣ ሸበልና ማርቆስ ዳንግላ ባህር ዳር፣ የማርና ቅቤ የማኛ ጤፍ ድምር፣ እንዴት ብዬ ላውራው አያልቅም ቢነገር። እስቲ እንዲያ በል። ልጻፍ ስለ ጎጃም በብጣሽ ወረቀት፣ ከአቡነ ቴዎፍሎስ እንዳገኝ በረከት፣ ከእምቢ አልወለድም ከአቤ ጉበኛ እንድቀስም እውቀት፣ ከበእውቀቱ ስዩም ከአለቃ አያሌው ከአያልነህ ሙላቱ ጌትነት እንየው፣ ከእነዚህ በሙሉ ጥበብ እንድቀዳ ልጻፍ ስለ ጎጃም ጠዋት በማለዳ። ማርቁማ ወይንማ ሽንዲ ወንበርማ የምርት ጎተራ የሰብል አውድማ፣ ሞጣ ቀራኒዮ ቢቸና ደብረ ወርቅ ልባቸው ሩሩህ ፍቅራቸው የማያልቅ፣ አነደድ የጁቤ ሉማሜ ጎዛመን የውቦች ቀዬ ነው ያስንቃሉ ዓለምን። አማኑኤል ደንበጫ ጃቢ ጠናን ቡሬ ጎጃም ውበት አለው ለምለም ነው ሀገሬ። የአማራይቱ እናቴ ውሃ ትወጃለሽ ሰማሁልሽ ወሬ፣ ተዘጋጅ ላሳይሽ፣ ተዘጋጅ ላሳይሽ ምን ጎድሎት ሀገሬ። ወንዝ ከተመቸሽ ከአባይ ከምንጩ ግዮን ከጸበሉ ጨሞጋና ፈጣን ጎጃም ከመሃሉ፣ አባያና ጥጃን ብርና ላህሉ ጉማራና ተምጫም ላንቺ ይበቃሉ። መዋኘት ካማረሽ፣ መዋኘት ካማረሽ ባህረ ጊዮርጊስ ገራይ ነው ዘንገና ወይስ ከጉደራ አለያ ከጣና የትኛው ሐይቅ ላይ ምረጭ እንዝናና። እማ ይህ ነው በይኝ ልውሰድሽ ልምጣና። ገዳምም ከፈለግሽ ገዳምን ከፈለግሽ ሰኞ መራዊ ማርያም፣ ማክሰኞ ዋሸራ፣ ሮብ ደብረ ዲማ፣ ሐሙስ ከደንግራ አስጎበኝሻለሁ አቅፌሽ በግራ። አርብና ቅዳሜ ቢቸና ጊዮርጊስ፣ ዳና ላይ ተሳልመሽ እሑድ ጣና ቂርቆስ።
Okay፣ የኔ ግጥሜ ደግሞ በኦሮምኛ ነው። Meaning ኡ ደግሞ ክብር ይገባዋል፣ ክብር ይገባቸዋል ማለቱ ነው። Mata dureen walaloo kiyyaa "Saaqi Saanqaa" jedha. Yaa Doktor Abiyyi, waraabessa guyyaa baga itti cufte, cabsii saaqi saanqaa, jijjiiramni ammaaf atis muummeen biyyaa dhiiga qeerroo dhufte. Ummanni Oromoo, ilmaan Itoophiyaa gammanne gammadi, erga ati dhuftee hafuura baafanne Abiyyi Ahmadi. Yaa Doktor Abiyyi, himuu hin danda'u waan ati nuuf taate, sababa keetuun qilleensa dhabetu hafuura gaafate. Dammaqaa Makonnen, Gadduu Andaarkaachoof Lammaa waliin taate kubbaa taphattanii goolii galchitanii hattuu maaloo tuqxee atillee gabbaate. Eega ati gabbaate hin namni si biraa suma duukaa jirra. Ati nuuf jabaadhu, boombii si darbanis nutu qabaa sirra. Qeerroon ijoollee Amboo kanaaf naaf ragaadha. Atin duutu jettee boombii harkaan qabdee garaa dachee galte, boqadhu nagaadhaan. Yaa Doktor Abiyyi, qeerroon dagatinii dhiiga isaatiin dhufte, dhiigatti kafallee lubbuutti gabbarree wareegama isaatiin hattuun nurraa kufte. Sabni Oromoo gaafii mirgaa kaasanii mirga dhabnaan fincilaaf dirqamanii haa lolatu dhugaa isaatu dabe bilisummaa dhiiga maleen arganii. Waggaa 20f gareen tokko callaan fayyadamaa ta'ee saboonni gurguddoon kan akka Oromoof kan akka Amaaraas taphaan ala ta'ee warri mataa qabu kan gaafii gaafate kun gara Qaallitti, kun gara Qiliinxoo, kun gara Qaallitti, dargaggeessi keenya fayyaa ol seenaatiin miila muramaatiin yoo akkana taate maaliif jaara dharee kun biyya maaliiti? Warra torture godhe seeran nuuf dhiyeessaa gaafsan fayyinaati. Guraa malaa daggalaa nagaan bulaa nan gala tuttuqaan beennu banne soban beennu rakkanne warri soban sararu takka daanyaa mararu sisii jalaan asaasee karchalleedhaan na baase ennaan karchallee ga'u poolisichi inni diimaan na ilaale akka diinaa utaalee na kabale akka waan fira hin qabne simaa baloo na hime akka waan warra hin qabne ka keessa ta'e nu dhaga ka nama eegu alaga injiraanis nu nyaatti qariffaa jallifattee wardiyaan ala taa'a sagalitti galfatee. ክብር ይገባዋል ለገዱ አንዳርጋቸው። አልናገር አልጋገር ብሎ በእስክሪብቶ ብቻ አንገት ያስደፋቸው። አዎ አዎ፣ አሁንም ክብር ይገባዋል ለገዱ አንዳርጋቸው ከዶክተር አብይ ጎን ቆሞ የቀን ጅቦቹን ልክ ያስገባቸው። ክብር ይገባዋል ለለማ መገርሳ፣ የቄሮ መፍለቂያ የአባ ገዳ ልጅ እሱ ነው አንበሳ። በእልህ በቁጭት በድፍረት ሲሞግት አይተናል። የቁርጥ ቀን ልጅ እሱ ራሱ እንደ ኢትዮጵያ ሱስ ሆኖብናል። ክብር ለሚገባው ክብር ይገባዋል። ደመቀ መኮንን ክብር ይገባዋል። የአባ ጅፋር ልጅ ዶክተር አብይ ክብር ይገባዋል። ሙፈሪያት ካሚል ክብር ይገባዋል። ከቀን ጅቦች መንጋ ህዝቦቿን አወጥተዋል። ለመላው ኢትዮጵያ ውለታ ውለዋል። እኛ ኢትዮጵያ አንገነጠልም። በአንድ ቋንቋ፣ አንድ ብሔር፣ በአንድ ባህልም አንጨፈለቅም። እኛ ኢትዮጵያ የ86 ብሔሮች መገኛ ነትና እነሱ እንዳሉ እሳትና ጭድም አንሆንምና ልዩነታችንን አክብረን በእጅ ተያይዘን እንኖራለን በዝና። አመሰግናለሁ።
እናመሰግናለን ወንድሞቻችን ግጥሞቻችንን ስላቀረቡልን። አሁን ቀጥታ የምንሄደው አራት ጥያቄዎችን ብቻ ነው የምንቀበለው። ከአራት ጥያቄ በላይ አንቀበልም። መድረኩን ለሚመሩ ሰዎች እለቃለሁ።
እሺ፣ አሁን እሺ፣ እዚህ አንድ እሰጣለሁ። ቆይ እሺ፣ ወንድሜ ባርኔጣ የለበስከው አንድ ለሱ ስጥልኝ። ሁለተኛ እሺ፣ ሴቷ እህቴ፣ አዎ አዎ፣ ያ ሁለት ሌላ ባንዲራ ያዝከው ከዛ ሶስት አራተኛ እህቴ እዚህ መሀል ላይ ያለሽ አይደለም፣ ገብቶሻል። አዎ ተግባብተናል። አራታችሁን እንትን እንበልና እሺ ስጥልኝ። ማይኩን እንትን በል አንድ ጊዜ ባላችሁበት ቁጭ ትሉ። እሺ ቀጥል ወንድሜ። ነይ አሁን የሰጠኋችሁ እዚሁ ጥያቄያችሁ መታችሁ እንትን
እሺ አመሰግናለሁ።
ቆይ አይ
እሺ
ቆይ ቆይ ወንድሜ ሰጥቼዋለሁ፣ ይቅርታ።
በጣም አመሰግናለሁ። ልጅ ተድላ መላኩ እባላለሁ። የክብረ አማራ መጽሐፍ ደራሲ ነኝ። ልጠይቅ የምፈልግ ጥያቄ ከአማራ ክልል ውጭ ላለው አማራ ማለት ነው ምን አይነት ህገ መንግስታዊ የሆነ ውክልና ሊኖራችሁ ይችላል? ምክንያቱም በአማራ ክልል ያለውን አማራ ያህል ከአማራ ክልል ውጭ አማራ አለና አማራ ደግሞ ብቸኛው ከክልሉ ውጭ የክልሉን ያህል ያለ ብቸኛ ብሔር አማራ ነው እና እንዴት ነው እናንተ የአማራ ክልል አመራሮች የክልል ብቻ አመራሮች ሆናችሁ ከክልል ውጭ ላለው እንዴት ልትቆሙ ትችላላችሁ? ሁለተኛ ደግሞ የመጨረሻ ለሸዋ አማራ የሸዋ አማራ ተከድቷል። የሸዋ አማራ ተከድቷል። ትኩረት እናመሰግናለን።
አንድ ጥያቄ ልጠይቃችሁ። ስሜ ላቀች አክሊሉ ይባላል። እኔ ከኢትዮጵያ የወጣሁት በኃይለ ሥላሴ ጊዜ ነው። Europe ኖሬያለሁ፣ እዚህ ኖሬያለሁ። መቼም ትንሽም ቢሆን experience አለኝ። የምጠይቀው ቅድም አባ ብለውት ነበር። ብዙን ጥያቄ በመጠበቅ ምክንያት ብዙዎቹ እንትን ብለዋል። ግን ክልልም በተመለከተ አሁንም እስካሁን ድረስ በክልል ነው ኢትዮጵያ ያለችው። እኔ ብዙ ጊዜ ተመላልሻለሁ፣ ግን የትም ዓለም ምርጫ አይቻለሁ። ሰው ድሮም ምርጫ አልተካሄደም፣ ግን በክልል እስካለን ድረስ ኢትዮጵያ በጠቅላላ በክልል እስከተከፋፈለች ድረስ የዘር ምርጫ ይሆናል እንጂ ምን አይነት ምርጫ ነው አሁን ዛሬ ስለ ምርጫ የምታወሩት? ዋናው ማወቅ የምፈልገው ስለ ምርጫው ነው። በጣም መጀመሪያ ክልል ካልጠፋ እንዴት አድርገን ነው ምርጫ የምናካሄደው? የዘር ምርጫ ካልሆነ ይሄ ቢጠፋ የክልሉም ያ ከክልል ውጭ ያለው 11 ሚሊዮን አማራ ነው የሚባለውና እባካችሁ ይሄንን ክልል ቢፈርስ ኢትዮጵያ መጀመሪያ አንድ ትሆናለች። ያ ነው ትልቁ ችግር። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ቆይ ቆይ
ማይኩን
እሺ ወንድሜ ኮፍዬ እሺ፣ አይደለም ካንተ ኋላ ያላለው አይደለም፣ ስጠው።
ተነገረ። Okay፣ አመሰግናለሁ ስለተሰጠኝ እድል። እንኳን ደህና መጣችሁ። Anyway አሁን
እሺ እሺ፣ ባላችሁበት አንድ ጊዜ ቁጭ በሉ። ሁላችሁ ቁጭ በሉ። አንድ ጊዜ ባላችሁበት ቁጭ በሉ።
እባካችሁ ቁጭ በሉ። እባካችሁ
እባካችሁ አንድ ጊዜ
በእንደዚህ አይነት መንገድ መፍትሄ ማግኘት የሚቻል አይመስለኝም። እባካችሁ ቁጭ በሉ። እባካችሁ ቁጭ በሉ። መፍትሄ ነው አይደል የምንፈልገው?
ና ማይኩን የያዝከው ሰው ወደዚህ ና፣ ወደዚህ በኩል ና። ቆይ ማነህ?
እባካችሁ ቁጭ በሉ።
መድረኮች ተከታታይ ስላሉ ልንነጋገር እንችላለን።
ወደ 3 ወደ 4 የሚጠጉ መድረኮች አሏቸው እንግዶቻችን ከዛሬ ቀን በኋላ እና እባካችሁ አታስቸግሩ።
ማነህ? ቁጭ በሉና እድል እንድሰጣችሁ። ማነህ አንተ ልጅ? ቁጭ በሉና እድል እንድታገኙ።
Okay፣ ቁጭ በሉና ጥያቄ ይሰጣችኋል እየተባላችሁ ነው። ቁጭ በሉ እባካችሁ። አይ እኔ አልናገርም ምናምን ጥያቄ ካልጠየቁ ሁላችሁም ተቀመጡ። በስነ ስርዓት ፕሮግራማችንን ከሆነ ልንዘጋ እንገደዳለን ማለት ነው። Because security ዎች ይህንን ነገር ሲሰጡን
እሺ፣ አንድ መሰረታዊ የሆነ ጥያቄ አለ። በሱ ላይ አስተያየት ሰጥቼ እንትናችንን እንጨርሳለን። አንደኛው ከአማራ ክልል ውጭ ያለው አማራን በተመለከተ የተነሳው ጥያቄ በጣም መሰረታዊ ነው። ይህንን በተመለከተ አሁን እኛ ኢትዮጵያ ውስጥ ዲሞክራሲ ይኑር፣ የህዝቦች መብት ይከበር ስንል ማንኛውም ኢትዮጵያዊ የትም ቦታ ቢኖር ባለበት ቦታ እኩል መብቱ የተከበረ መሆን አለበት ማለታችን ነው። ከዚህ ጋር ተያይዞ ብዙ ችግሮች አሉ። ትግል ይጠይቃል፣ መስተካከል አለበት። ማንኛውም ሰው ሰው በመሆኑ መከበር ያለባቸው መብቶች አሉ። ማንኛውም ዜጋ ዜጋ በመሆኑ ሊጎናጸፋቸው የሚገቡ መሰረታዊ የሆኑ መብቶች አሉ። እነዚህ መብቶች ለአማራው ህብረተሰብም በየትም ቦታ ይኑር የትም ይኑር እነዚህ መብቶች መከበር አለባቸው ብለን እናምናለን። የአማራ ዲሞክራቲክ ፓርቲ ከዚህ አኳያ አንዱ ቀደም ሲል ከነበረው አጉልቶ ሊታገርበት የተዘጋጀው ይህንን ነውና በዚህ መልኩ የሚታዩ ችግሮች ይስተካከላሉ ብለን እናምናለን። እንዲስተካከሉም ያላሰለሰ ጥረት እናደርጋለን፣ ትግል እናካሄድባቸዋለን። ከዚህ በተረፈ የክልልን ጉዳይ በተመለከተ ቅድም የመለስኩት ነው። ልክ ነው። ብዙ ስራዎች መሰራት አለበት። Consensus በአገሪቱ የጋራ መግባባት የሚጠይቁ ጉዳዮች አሉ። በዛ መሰረት የሚታይ ይሆናል። ከዚህ በተረፈ ጥሪያችንን አክብራችሁ መጥታችሁ እንዲህ በደመቀ በአማረ ሁኔታ ስለተቀበላችሁ፣ አንኳር አንኳር የሆኑ የሀገራችንን የፖለቲካ የማህበራዊና የኢኮኖሚ ሁኔታዎች አንስታችሁ ለውይይት እንድንወያይ ስላደረጋችሁ በአማራ ዲሞክራቲክ ፓርቲ እና ከሁሉም በላይ ግን በታላቁ የአማራ ሕዝብ ስም ላቅ ያለ ምስጋናዬን አቀርብላችኋለሁ። ሰላም ሁኑ። እግዚአብሔር ይስጥልን። በቀጣይ ደግሞ በሰሞኑ ትንንሽ መድረኮች አሉ። በእነዚህ ትንንሽ መድረኮች እየተገናኘን ግልጽ ያልሆኑትን የበለጠ ግልጽ እናደርጋለን። እኛም የምንወስዳቸው ከእናንተ የወሰድናቸው የምትሰጉባቸው ነገሮች አሉ። እነሱን ተገንዝበን የትግል አጀንዳችን እናደርጋቸዋለን። ሰላም ሁኑልን። እግዚአብሔር ያክብርልን።
Parking ትኬት ይዛችሁ የወጣችሁ ሰዎች flat rate የሆነ 10 ብር እንድትከፍሉ validate እያደረጋችሁ እንድትወጡ የሚል አስተያየት ተሰጥቷል። እንግዶቻችንን በጣም እናመሰግናለን። እባካችሁ በጭብጨባ አውሩልን።
ለምን?
የኮሚቴ አባላት ታላቅ ምስጋና እናቀርባለን። እናመሰግናለን ስለነበር ቆይታ።
ክቡራና ክቡራት የአባይ ሚዲያ ተከታታዮቻችን፣ ዛሬ ከዋሽንግተን ዲሲ ስና ክቡራትና ክቡራን የአባይ ሚዲያ ተከታታዮቻችን፣ ዛሬ ከዋሽንግተን ዲሲ ስናስተላልፍ የነበርነውን የአባይ ሚዲያ ዝግጅት በዚሁ ተጠናቋል። ከቀሪ አባይ ሚዲያ ፕሮግራም ጋር እንድትከታተሉ እንጠብቃችኋለን። በትህትና እንጋብዛለን።
Parking አለበለዚያ ብዙ ብር ነው የምትከፍሉት ነው የሚባለውና እባካችሁ